መልክ አይታቸው እኔ እኮ አፈር ነኝ። እንዲህ ያለ አባት፣ እንዲህ ያለ አባት አይተን መጣ። እንዲህ ያለ ታሪክ አባት፣ አንጋፋ አባት። እኔ እኮ አባት አይደለሁም። ነገ አፈር እኮ ነኝ። አይዟችሁ አይዟችሁ ተብዬ የለ፣ ጳጳስ ይወጣል፣ ንጉሥ ይወጣል ተብያለሁ። ንጉሥም ይወጣል፣ ጳጳስም ይወጣል። የዚያን ጊዜ ኢትዮጵያ ነፃ ናት። እንቃላ ውጭ የሄዱት ግን ፈጣሪ ፊት እኮ እሄዳለሁ። ሐሰት ተናግሬ ወይ ልጠቀምበት አልኩ። ነገ እኮ ፈጣሪ ፊት እሄዳለሁ፣ እጠየቃለሁ። መልስ የለኝም፣ እጠብቃለሁ። አሁን ጸሎቱም የለ፣ በገዳም ሰላም የለ፣ ፍቅር የለ፣ በቤተሰብ ፍቅር የለ፣ በባልና ሚስት ፍቅር የለ፣ በወንድማ ፍቅር የለ። በቃቸው ሶስት ነገር ሄደዋል ፈጣሪ ፊት። ኦሮሞም ይሁን ትግሬ ይሁን አማራ ይሁን በግፍ የወደቁ ደም የነሱ ሄዷል። እነሱ ፍትህ ለማግኘት ነው የምመለከተው። እነሱ ሄደው እኔ ግን ይኸው እያየው ነው። ሲኦል ገባው፣ ሁሉንም አሳየኝ፣ እናገራለሁ። ቢያምን ይመለስ፣ ባያምን አላስገድደውም። ፍርሃ እግዚአብሔር ነው ሁሉ። ከዛ ፍርሃ ዛሬ እኮ እግዚአብሔርን አልፈራነውም፣ ተደፋፍረነዋል። እኛ እንበልጣለን ምን እያለ እናንተ ምን ያጨናንቃቸዋል? ማነው በዓለም አለችን እኮ ይቺ ዓለም ብትቀር እኮ መንግስተ ሰማያት ቅድም እንደነ አለች እኮ አያት እንዲህ ብላለች እኮ። ሲኦልም አፏን ከፍታ በሯን ከፍታ አለች። በጣም ያለ ቋንቋዬ ነሽ አላት። ወላዲተ አምላክን እኮ ነው። ለሁሉም በዚያ ብሄድ ቋንቋዬ ነሽ ሳይ ብቻ ምግቤም ነሽ፣ ስንቄም ነሽ፣ ጥላዬ ነሽ። ኢትዮጵያ አረቦች ይገባሉ። የኢትዮጵያ ሕዝብ አንድ ሆነ ያዘን በዳር ይቀራሉ። ጳጳሱም ቢሆን ይጸልይ፣ ገንዘብ ገንዘብ አይበል፣ አይረባውም፣ አይጠቅመውም፣ ፎቅ አይበል። ወደ አንተ እምልከዋለሁ ይመጣሉ፣ ወደ እኔ ደግሞ ብዙ ይመጣሉ ብሎ የተናገረው ቃላት እየተፈጸመ ነው። በሱ ቃል ይመጣል። እኔ ግን በዘመኔ እያጠረ ይመሰለች።
ሰላም ጤና ፍቅር በረከት ስጥልን። እንደምን ቆያችሁን የቋንቋዬነሽ ሚዲያ ቤተሰቦቻችን፣ እንደዚሁም በሀገር ውስጥም በውጭም የምትገኙ ኢትዮጵያውያን እንደምን አላችሁ? ዛሬ ቋንቋዬነሽ ሚዲያ የሚገኘው በሰሜን ወሎ ዞን በመቄት ከተማ ነው የምንገኘው። አብረውን ባህታዊ አባ አዳነና የምዕራፈ ቅዱሳን የጎረጎር ቅድስት ማርያም ገዳም አበምኔት የሆኑት ቆሞስ አባ ገብረ ኢየሱስ አብረውን አሉ። ከነዚህ ታላላቅ አባቶቻችን ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
እንግዲህ
እንኳን ለብርሃነ መስቀሉ በሰላም በጤና ደረሰን እያልን ከወዲሁ መልካም ምኞታችንን እናስቀምጣለን። እነሆ የ2018 ዓመተ ምህረት በዓለ መስቀልን የደመራን በዓል የምናከብረው እንደ እግዚአብሔር ፈቃድ በዚያው መስቀሉ በተገኘበት በቅድስት ሀገር ኢየሩሳሌም ይሆናል። ንግሥት እሌኒ ከ300 ዓመታት በኋላ መስቀሉ የተቀበረበት ቦታ ላይ ደመራ ደምራ በዕጣን ጢስ ተመርታ ተቆፍሮ የተገኘበት መስቀሉ ለድህነት እንደገና ዳግም ለክርስቲያኖች ደስታ የተገለጠበት ቦታ ላይ ሰዎች በእልልታ የተሞሉበት የመስቀሉ ተአምር የተፈጸመበት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን ድል ያደረገበት መመኪያችን ጋሻችን መስቀሉ አይሁድ በምቀኝነት ቀብረውት ስለነበረ ዳግም ንግሥት እሌኒ አስቆፍራ መስቀሉ ከተገኘ በኋላ እነሆ የክርስቲያኖች ደስታ ለመጀመሪያ ጊዜ እልልታ የተደረገበት ቅድስት ሀገር ኢየሩሳሌም እንደ እግዚአብሔር መልካም ፈቃድ ቋንቋዬነሽ ሚዲያና ኤላ ኮቴት ጉዟችንን ወደዚያ እናደርጋለን። ቆይታችን የሚሆነው ከመስከረም 10 እስከ መስከረም 18 በዓሉን አክብረን መላ እስራኤልን የምናይበት ጊዜ ይሆናል። ምዝገባችን ግን በጣም አጭር ቀናት ስለሆኑ ባስቀመጥነው ስልክ እየደወላችሁ አሁኑኑ መመዝገብ ትችላላችሁ።
ይህ ትክክል ነው። እግዚአብሔር አምላካችን የሁላችን አምላክ የሁላችን ፈጣሪ ነው። መጀመሪያ ኢየሱስም መጠራት ይገባዋል። ከዚያ በኋላ ደግሞ የእናቱ ስም ተጠርቶ ከዚያ በኋላ ወደ ዋይታችን ወደ ምክራችን እንሄዳለን። መጀመሪያ ማንን እንጠራዋለን? በሰማይም በምድርም ሙሉ የሆነ ጎደሎ የሌለበት አምላክን እንጠራዋለን። ምን እያልን? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ሦስትነቱ የማይጠቀለል፣ አንድነቱ የማይከፈል፣ ባህሪው የማይመረመር፣ በባህሪው ሞት የሌለበት፣ በመንግስቱ ሽረት የሌለበት፣ በመለኮትነቱ እልፈት ውላጤ የሌለበት እያልን እንዲህ እያልን እንጠራዋለን። አብን ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ምንም ላይጠይቁ አካላት በስም በአካል በግብር ሶስት ብንልም በሕልውና በአገዛዝ በስልጣን በወርድ በቁመት በመልክ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ አድርገን ንጽሕተ ንጹሐን ወላዲተ አምላክን እሷን አምባ መጠጊያ አድርገን በመላእክት ተራዳኢነት በአባቶቻችን አማላጅነት አምነን እግዚአብሔርን እናመሰግነዋለን። በክርስቶስ ክርስቲያን በወልድ ተብለን የተጠራን የእግዚአብሔር ቤተሰቦች የድንግል ማርያም የአስራት የበኩር የቃል ኪዳን ልጆች እንደምን ዋላችሁ? እንደምንስ ከረማችሁ? እግዚአብሔር የራቀውን አቅርቦ የተሰወረውን ገልጦ የወደቀውን አንስቶ ያነሰውን ባርኮ ለዘላለም የሚመሰገን የመላእክት ፈጣሪ የሰራዊት ጌታ ክብርና ምስጋና ይገባዋል። ሰባት ዕለታቶችን ባርኮ፣ ሰባት ዕለታቶችን ባርኮ በሰባት ዕለታቶች 30 ቀኖችን፣ በ30 ቀኖች 12 ወራትን ሲጠቀለሉ 365 ቀኖች እነሰዓታቸው ባርኮ ቀድሶ ለሰጠን እግዚአብሔር የአባቶቻችን አምላክ የመላእክት ፈጣሪ ሰራዊት ጌታ ምስጋና ይገባዋል። ብዙ አገር ቆርጣችሁ ከክፍለ ሀገር መጥታችሁ ወደ የመጣችሁበት ምክንያቱ ምን ልትጠይቁ፣ ምን ልትረዱ፣ ተረድታችሁስ ምን ልትሰሩ ነው? አዎ፣ የእናንተ በፈቃደ እግዚአብሔር እሱ ያገናኘው ነው፣ እሱ የመከረው ነው፣ እሱ የፈቀደው እንጂ ራሱ ሰው በሰው ተመካክሮ አይገናኝም። በፈቃደ እግዚአብሔር ግን በይህች የተባረከች ቀን፣ በተቀደሰችው ቀን፣ በዛሬይቱ ዕለት ተገናኝተናል። መጥታችኋል። የመጣችሁበትን ፍሬ ነገር ይዛችሁ ለመሄድ ዓለም ዛሬ በተቸገረችባት፣ ሚስጥሩ በተሰወረበት፣ አእምሮ በተነሳበት፣ ፍቅር ባጣንበት፣ አንድነት ባጣንበት ዘመን ምን ተረድታችሁ ልትሄዱ ነው የመጣችሁ ብዬ ጠይቃችኋለሁ። እግዚአብሔር ይመስገን ብለናል። አዎ ልክ ነው። ሰው ወደ አንድ ነገር የሚሄደው ችግር ሳያገኘው ካላገኘው ወደ አንድ መሄድ አይችልም። አሁን ዛሬ የመጣችሁት ሰማይ የራሳችን ኃጢአት ሰማይ ሆኖ የራሳችን ኃጢአት ተደፍቶብናል። ሰማይ አትንቀሳቀስም፣ ምድርም አይትንቀሳቀስም። ሰማይ ተደፋ ማለት ሰማይን ሁሉም የሚሰራ የሚያንቀሳቅስ እግዚአብሔር እንጂ ሰው አይደለም። ሰማይ ተደፋ፣ ቀኑ ጨለመ የምንለው የራሳችን ኃጢአት በደል እምነት አጉድለን፣ እምነታችን አጉድለን የእግዚአብሔርን ቸርነት፣ ፈጣሪነት፣ ፍጡርነት ሳናውቅ በራሳችን እየባዛበርን ዛሬ የምንጨብጠው አጣ፣ የምንጠጋበት አጣ፣ የምንጠይቀውም አጣ። ጥንት አባቶቻችን ግርማሌትን ድምፀ አራዊትን ታግሰው በበረሃ ላይ ሆነው የገንዘብ ፍቅር አርቀው ፈጣሪያቸው ጋር ሞቱን፣ ግርፋቱን፣ ስቅለቱን እያሰቡ በበረሃ ይኖራሉ። በዘመኑ የመጣውን ችግር ደግሞ መጥተው በቤተ ክርስቲያን ላይ ይናገራሉ። ባህታውያን ይባላሉ። ይናገራሉ። ምን እያሉ የሚናገሩት? ኃጢአት በዛ፣ እምነት ጎደለ፣ ንስሐ ግቡ፣ ተጠንቀቁ እባካችሁ እያሉ ይናገራሉ። የሚናገሩበትም ሀገር ቅድስት ሀገር ኢትዮጵያ መቼም የተቀደሰች ናት። ዛሬ ጉድፍ በቀለባት እንጂ ኢትዮጵያ መጀመሪያ ሰብአ ዓለም አውሮፓ፣ ፋርስና ባቢሎን ተብለው ከመጠራታቸው ቅድሚያ፣ ሰውም ተብሎ ከመፈጠሩ ከመጠራቱ ቅድሚያ ወላዲተ አምላክን ከዓለም አስቀድሞ እንደሚያውቃት እንዳሰባት ይታወቃል። ወላዲተ አምላክን ከዓለም ሁሉ አስቀድሞ እንደጠራት ከእነዚህ ዓለማት ሁሉ ኢትዮጵያን አስቀድሞ ጠርቷታል። ዓለሞች ፈረንጁ፣ መስኮቡ፣ እንግሊዙ፣ ጀርመኑ አለበት ማንን? ኢትዮጵያ ናት። ይህንም ነቢዩ ዳዊት ምን አለ? ቅድስት ሀገር ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር የተናገረላት ዳዊት ነው። በዳዊት ቃል ሁሉ ተፈጽሟል። ሁሉም ምንም የለም። ዛሬ ይጥራና ዳዊት ሁሉ ልበ አምላክ ተብሏል። አባቶች አሉ። እኔ እንኳን አሁን ስንት አባቶች አግኝቻለሁ። ስንት አባቶች ይህች ቤት ስንት አባቶች መጥተዋል። በዋልድባ የነበሩ በተለያየ ገዳም የመጡ ይመጣሉ፣ ታወቃሉ። እኛ ነበሩ። አሁን ዛሬም አሉ ባህታውያኖች። አሁን ቅድም ማን ነው ጎረጎን ብሎ የለም እንዴ? ስድስቱ ቅዱሳን አሉ። እነ ሄኖክ፣ እነ ዕዝራ፣ እነ ያሬድ ሁሉ እንዳልሞቱ በሀገረ ሕያዋን እንዳሉ እኒህም እንዳሉ አሉ ዛሬ ማለት። እነዚያ ዛሬ ወጥተው ቢያስተምሩ አይቀበሏቸውም። ጌታ ዓለምን ሊያድን ቢመጣ የመጀመሪያዎቹ እነ ቀያፋ በብሉይ የነበሩት፣ በኦሪት የነበሩት፣ በነቢያት የነበሩት ሰዎች በዘመኑ ላይ ምናምን ክርስቶስ መጣ። በእነሱ ዘመን ክርስቶስ መጣ። ክርስቶስ የመጣው ዓለምን ሊያድን ነው። ዓለምን በእጁ እንደያዘ ከአምላክነቱ፣ ከፈጣሪነቱ፣ ከንጉስነቱ፣ ከባለጸግነቱ ሳይናወጥ ዓለምን በእጆቹ ይዞ ዝቅ ብሎ መጣ። ከማን መጣ? ዝቅ ብሎ ከአንድ ባለጸጋ ቤት ልደር አላለ። ከማን ነው? ምንም ቤት የሌላት ምን የሌላት እዚያች ደካማ ከድንግል ማርያም ነው ያደረው። ምስኪኗ ትትናው ያደረ በኋላ በእኔ የተወለደው በቤተልሔም ከከብት በረት ነው የተወለደው። ኩራትን ትዕቢት የለበትም። አንተ ወልደ እግዚአብሔር ከጧት እስከ ማታ የለበት ኩራት ተወልዶ ተገኘ በከብት በረት፣ ብርዱም እንዳይበርደው እፍፍ እያሉት በዚህ አይሁድ ቀንተው ዓርብ ሰቀሉት። መንጣት ድንቅ እንጂ ወዲያው ብትቀር የሲኦል ከተማ ትሞላ ነበር አለ ደራሲው። ዓለም ከተፈጠረ ዘመን ከተቆጠረ 7517 ተብሎ ይደመራል። በጠቅላይ ይሄ ነው አይደለም። ከነዚህ ደግሞ 5500 ዘመን ምን ነበር? ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ዓለም ተብሎ ነው የሚጠራው። እነዚህ በዚህ በ5500 ዘመን እና አብርሃም አባቶችም አሉ ጥሩ ነበሩ። እኒህ ሁሉ ወይ ናቸው። በእድሜም ሰጥቷቸው አባታችን አዳም 930 ዓመት ተቀመጠ። እንዲሁም እንደ አባታቸው ደግሞ ከበለጠው ብዙ አሉ። ከ900ም በላይም ደግሞ የጨመሩ አሉ። እንዲህ አድርጎ በይህም ስጋ እድሜ እየሰጣቸው ነው። ኋላም ደግሞ ተያይዞ ሲኦል ይሄዳሉ። በሲኦል ደግሞ አጋንንት ይረግጣቸዋል። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ አይደለም ያለው። እውነት እንናገር፣ እዚህ ቦታ ከምን መጣ? አሁን ቤተክርስቲያን የክርስቲያን ልጆች ያላችሁ በክርስቶስ በቤተክርስቲያን እኮ ነው የመጣችሁት። በቤተ ክርስቲያን ያለው ስርዓቱ፣ ቅዳሴው፣ ማህሌቱ፣ ስብሐተ ፍቅሩ፣ ኪዳኑ የማን ነው? እዚህ ሁሉ መጨረሻው ምን አለ? ዲያቆኑ የሚሰብከው ምንድን ነው? ተንሥኡ ለጸሎት አይደለም? ተንሥኡ ለጸሎት ያለው ማን ነው? አዳም። ሰላም ለኩልክሙ ያለው ማን ነው? ጌታ። ምስለ መንፈስ ቅዱስ ያለው ራሱ። ያንን ከ5500 ሲፈጸም ልጅ ልጅ ተወልጄ አድንሃለሁ አለው። 5500 ዘመን በሲኦል ሲኖሩ ማን ያጽናናቸው ነበር? ዲያብሎስ ይቀጣቸዋል፣ በእሳት ይረግጣቸዋል፣ በእሳት ጎመድ ይጎመዳቸዋል። አዳም ነበር። ሶስት አለው አዳም። ካህን ነው አዳም፣ ንጉሥ ነው፣ ነብይ ነው። ይህን ተሰጥቶታል አዳም። ግን በነብይነቱ ምን ያደርጋል? በካህንነቱ በንጉስነቱ ይህን ዓለም ይገዛል። ይህ ዓለም ለማን ነው ዛሬ የሚገዛው? ፀሐይ፣ ጨረቃ፣ ከዋክብቱ፣ ንፋሱ፣ ዝናቡ ሁሉ አለ ወዘተ። ይህ ሁሉ ለማን ነው የሚያገለግለው? ለእኛ አይደለም? ለአዳም እኮ የሰገደ ነው። በንጉስነቱ ይህን ዓለም ይገዛል። በካህንነቱ ሳ ፍጥረታትን ሁሉ ስም እየሰየመ ይሰዳል። በነብይነቱ ሳ የሚመጣውንም አላፊውንም ሁሉ ያውቃል። ስለዚህ የነቢያት አሁን ከዚያ ወዲህ እነ ኢሳይያስ፣ እነ ኤርምያስ፣ እነ ሶፎንያስ፣ እነ ሕዝቅኤል፣ እነ ዳዊት፣ እነ ሰሎሞን፣ እነ ሙሴ እየተባሉ ነቢያት ናቸው። እነ ኤልያስ ይላሉ። የመጀመሪያው ነብይ ማን ነው? አዳም ነው። አዳም ነው እያስተማራቸው ልጆች አይዟችሁ፣ ጌታችን ርኅሩህ ነው። እኛ ብናጠፋ ብንበድል ከሰማያ ሰማያት ወልጄ ድንግል ማርያም ተወልጄ አድናችኋለሁ ብሎ በ5 ቀን ተኩል እመጣለሁ ብሏል። ያችን ቀን ግን ያችን የተስፋችን ቀን ግን እንጠብቃለን። ከዚያ ወዲያ ያለውን መከራ ባኮሴት እንቀበለው እግዚአብሔር ብሎ 5500 ዘመን ሲፈጸም 5485 ግንቦት 1 ቀን ተወለደች። በተወለደች በ5 ዓመት 15 ዓመት ሆናት። 15 ዓመት ሲሆናት ዓለምን በፈጠረባት 5500 ዘመን ማለት መጋቢት 29 ቀን መጥቶ ቅዱስ ገብርኤል አበሰራት፣ ጸነሰችው። 5500 ሁሉን አድርጎ እንደገና ደግሞ ታኅሳስ ተወለደ። እንግዲህ አማኑኤል ኢየሱስ መድኃኔዓለም የሚለው ከዚያው ደግሞ የመጀመሪያ ስሙ እግዚአብሔር ነው። እግዚአብሔር ነው። የመጀመሪያይቱ እግዚአብሔር ነው። እንዴት ነው ያለው? በዚያን ጊዜ መላእክት ሲጨናነቁ ዲያብሎስን የፈጣሪ ነኝ ሲል ምንድን ነው ያለው? ቅዱስ ገብርኤል ቆዩ አይደለም ያል ቆዩ። ፈጣሪ ከሆነ ፈጥሮ ያሳየን፣ በተቀረሱም ፍጡር ነው፣ እኛ ፍጡር ነን። አይሆንም፣ ተጽናኑ፣ አምላካችን እስተምናገኝ አለና ቆዩ አለ። ተረጋጉ። ለ99ኙ ምን አላቸው? ለይኩን ብሎ ብርሃን አወጣላቸው። እግዚእ ብሎ ድምፁን አሰማቸው። ሄር ብሎ ስሙን ነገራቸው። የዚያን ጊዜ ምን አሉ? 99ኙ ነገደ መላእክት እንግዲህ ቁጥራቸው ይህ ነው አይባልም። እጽዋትም የከዋክብት አይቆጥራቸው ብዙ ነው። ምን አሉ? በአንድ ቋንቋ ቅዱስ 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 እግዚአብሔር ጸባዖት ፍጹም ሰማያተ ወምድር አይደል ያሉት። በሕያው ጠኑ። ዲያብሎስ አላመሰግንም አለ። ምን ወደቀ? ሮብ። ዛሬ እሱ የወደቀበት ቀን አለ እንዴ? እቺ እኮ ሮብ እሱ የወደቀባት ናት። ልብ እንበል። እሱ የወደቀበት ቦታ ማን ይባላል? ጥንቡል ይባላል። ጥንቡል ይባላል። የወደቀውም በኢየሩሳሌም በሰሜን በኩል ነው የወደቀው። ዛሬ እስላሞቹ ወደው ዙሃ እያሉ ዙሃ ይላሉ። አንድ ከዋክብት አለ እያመለኩ ወደው ድንጋይ ወሮ የሚወጡበት። እዚያ ላይም ደግሞ እስላሞቹ ወደው ምን አለው? ሰላም አለይኩም አለይኩም ሰላም በላ ይላሉ። አለይኩም ሰላም ሰላም አለይኩም ማለት የተከበርከው ዲያብሎስ ነው። ድንጋይ ወሮ ይመጣሉ። ሀጀጅን ብለው መካ ብለው ይሄዳሉ። መካ የተባለችው ኢየሩሳሌም ናት። መካ ማለት አራቱን ማዕዘናት ምሰሶ ላይ እንዲቆሙ አራቱን ማዕዘናት ይዛ የምትገኘው ኢየሩሳሌም ናት። አዳም የተፈጠረው እዚያ ላይ ነው። አዳም አራቱ ባህርያት የተፈጠረው እዚያቸው ነው። ከተፈጠረበት ተቀበረባት። አዳም ተቀበረባት፣ ክርስቶስ ተሰቀለባት። ስለዚህ እግዚአብሔር አምላካችን ኢየሱስ ክርስቶስ የተናገረው ቃላት ሰማይ ምድር ያልፋል ቃሌ ግን አታልፍም ብሎ አሁን ጥቅልል አድርጎ 7517 ዓመተ ምህረት ተብሎ ተጠራ። ዓመተ ምህረት 2017 ነው። ዓመተ ዓለምን ደምስሶታል። ዓመተ ፍዳን ደምስሶታል። ነፃ ወጥተናል። ነፃ የወጣንባት ቀን 2017 ዓመተ ነፃነት ማን ወጣ? ከዲያብሎስ። እስራኤል ከግብፅ የወጡት እስራኤል አምላክ የምንላቸው ምና ወርደው ግብፅ ሂደው በ400 ዘመን ሙሴና አሮን አወጥተዋቸዋል። ያችን የወጡባትን ቀን ያከብሯት የለም እንዴ? ያከብሯታል እኮ ያከብሯታል። የቂጣው ፋሲካ ተብሎ የሚጠራው እነሱ ያችን አጥቆ ያ ስጋዊ ነው። ያ ስጋዊ ይሄ ነፍስንም ስጋንም የሚያድን ክርስቶስ ከሰማያት ወርዶ ከድንግል ማርያም ተወልዶ ሀበቃ በኋላ ምን አለ? ሁሉን ተናገረ። እንግዲህ ወዲያ መስዋዕት በበሬ እና አብርሃም ሁሉ በሬ ላም በግ ብታደርጉ ዋጋ የለው። እንግዲህ እኔ መስዋዕት ሁኛለሁ መጨርሻለሁ። ወበላ ሥጋዬ ወሰተ ደማየ ቦ እስከ ዘላለም ብሎ ክቡር ደሙን ቅዱስ ስጋውን በልተን እንድንድን ንስሐ ግቡ መንግሥተ ሰማያት ቀርባለች እያለ ዮሐንስ ሲናገር የነበረው ቃል ዛሬ ነው። አሁን ሌላ መላችሁ የለኝም። እናንተ ብዙ ተምራችኋል። ፈረንጀኛም፣ መስኮበኛም፣ እንግሊዝኛም ብዙ ቋንቋ ተምራችኋል። የኔ ደግሞ ቋንቋ አንዲት ናት። ለምንድን ነው የኔ ቋንቋ የቱም ላይ የተሰጠኝ? ከሲኦል ሲኦል በዓይኔ እንግዲህ አየሁ ነው። ሲኦል ገብቻለሁ። እንግዲህ እናንተ ነግሬሃለሁ፣ ለእነሱ ሲኦል ገብቻለሁ። አዋቸው ሲኦል ገብቻለሁ። እንዲሁ ደግሞ በአንዱ ጨለማ ይወስደኛል፣ አንዱ በጨለማ ቢወስደኝ ሸህም ተሸክሞ የሰው ብዛት ቁጥር ስፍር የለውም ተሸክመዋል። ያንን ተመልከት ይለኛል። ያም ያስጎበኘኝ ይህ ላይ እሳት ሸህማቸው ከባድ ነው። ያ ሸህም ደግሞ እሳት ይነዳል፣ እዚያው ይበላቸዋል። ስማ እኒህ የሰው ገንዘብ ምለው ክደው የበሉ ናቸው። ሸሙም አይወርድ እሳቱም አይበርድ፣ ዘላለም ሲቃጠሉ ይኖራሉ። ልብ በል አይተህ ነው ወደ ዓለም ትመለሳለህ፣ ያየኸውን ትመሰክራለህ እያለ ነው ሲያዞረኝ ያለው። ያን ሁሉ ካየው በኋላ ያን ሁላ እየተንቀጠቀጥኩ ነው። ያን ሁሉ የሲኦልን ሁሉ አዙሮ አሳየ በኋላ ተርጉም የማልዘልቀው እንዲያው ባጭር ባጭር እንዲያው ላመነ ብዙ እኮ አይደለም። አማኝ እኮ አንዲት አቡነ ዘበሰማያት ይበቃዋል። አይደለም እንዴ? የመጣችሁት እውነት እኔ እንግዲህ ግልጥ አድርጌ ነገም አነገ በስቲያ የሚገኘውን እንጂ ዛሬ ተናግሬ ነገ የሚጠፋውን አልናገርም። በነፍስም በስጋ የምታገኙትን ነው። ያን ሁሉ አድርጌ ኋላ ያ ሁሉ ስጨነቅ እንደገና ወደ ምስራቅ እንዲህ ያዞረኛል። ወደ ምስራቅ ዝጉር ስል ሙጥቅና ብርሃን ናት፣ ትንሽ ናት ሙጥቅና እሷ ናት። እሷ በዓለም እንዲህ አድርጋ እንዳሁኑ እንዳበራችሁት ወገገገገ እዚያ ወዲያ ይህማ ያቃጥል ጥሩ ሆናል። የዚያን ጊዜ ስፈራ የነበረው ተጽናናው፣ ተረጋጋው። ተመልከት ማለት ዓይን ተፈቀደ ድረስ ጎራ የለ፣ ዛፍ የለ፣ ምን የለ። አመጣና ያልገ ሳያቸው እኒያን ሳይ ደግሞ ሰዎች ናቸው፣ ወርቅ ለብሰው ወርቅ ተለቋጥፈው እንደ ደስ ይላሉ። እነሱን ሳይ እረጋጋለሁ። ደግሞ ሁለተኛ ይላል፣ አንደኛ ሁለተኛዎች ደግሞ ያምራሉ፣ በጣም ደስ ያሰኛል። እኒያን ሳይ ደግሞ ያፍራቱ ይተወገልኝ ይላል። ሶስተኛ ዙር ይላል። ሶስተኛ ደግሞ ከሁለቱ ደግሞ የሶስቶቹ ይበልጣሉ። አራተኛ መጨረሻ ነው ሳይ ከሶስቱ ደግሞ አራቶቹ ይበልጣል። አንዱን ሳየው አንዱ ግሩም ነው። የዚያን ጊዜ ፍርሃት ይለቀኛል። ያያልና አየኸው ይለኛል። አዎ ይቺ እኮ ሄዶም ገነት ናት። አያት ሄዶም ገነት ይቻትልህ፣ እኒህም ቅዱሳን ናቸው አቸው ምታያቸው ብሎ እኒህ የሚመገቡት ላሳይህ ይላል። እንደ ወደል ነው አያም እንዲሁ አማዳ ቁጭ ያደረገ ጊዜ እርቦኛል ለመብላት ስፈልግ እኔ እንኳን ግማሹ አንድ ለአንድ ሸጠ ይጠቅመኝ ነበር። እንዲች አድርጎ ነፍጎኛል። ዛሬ እንኳን እየወቀሱ ነው። እንዲች አድርጎ ነው ወጥቅና እንዲች አድርጎ አፌ ላይ ያደረገው ጊዜ ጣዕሙ መዓዛው ሰውነቴን ደስ ያሰኘዋል። ደግሞ እንዲች አድርገና እንደ እንትና እንድክር አድርገና መላስ ደግሞ እዚያ ይበልጣል። ይኸውልህ ይሄ ነው፣ ይሄ እስከ ዘላለም አያልቅም። ይህንን አይተህ ወደ ዓለም ትመለሳለህ፣ ወደ ዓለም ትመለሳለህ ብሎ ያንን ከቀመሳይ ጣዕሙን ሁሉን ካደረገ በኋላ ይህን ካለ በኋላ ደግሞ ምን ይዞኝ ይሄዳል? ደግሞ ሶስተኛ በአንድ ጎን ይዞኝ ይሄዳል። ስሄድ ያ ፍርሃት ለቆኝ ደስ እያለኝ ጻሙም ካፌ እንዲያ ሲል በሶስተኛው ሲሄድ እዚያ ሲሄድ ምን ያገኛለሁ? የሚያንቀጠቅጥ በጣም ፈራው፣ በጣም ፈራው። አዎ ከወርቅ ወንበር ነው የወርቅ ዘንግ እሺ ትምህርተ መስቀል እንዲች አድርጎ ቀኙ ላይ እንዲች አድርጓታል፣ በቀኙ አድርጓታል፣ በቀኙ አድርጓታል። ያላ ስሄድ ፈራው እንደገና። ያ ሁላ ሲሆን አፌ አይናገርም፣ አይኔ ይናገር። ያን አለ ጊዜ ዘአነ ነገረ በቃልየ ድገ በረየ ሰለይ ሰለማይት አድጎ ለፈቅዶ እለ ይነጽኡ ሰው እሞ ለወድከነ ብርሃን ዛቲ እለይተረዶ ይብሎ ይናገራል። ዝም ብዬ ነው እንዲሁ ሰው ከዚያ ንጉሱ ቃል ነው ምሰማ እንጂ አፌ መናገር አይችልም። ይህንን ብሎ ሶስት ዚያን ካል በኋላ ሰማህ፣ በየቋንቋ ወደ ዓለም ታስተምራለህ፣ በየቋንቋ ወደ ዓለም ታስተምራለህ፣ ወደ ዓለም ትሄዳለህ፣ ያየውን ትናገራለህ። ማንም ማንም አትፍራው፣ ንጉሥ ነው አትፍራው ይልና አትፍራው፣ በአንተ ላይ ግን ይስቁብሃል፣ ይሳለቁብሃል፣ ይስቁብሃል፣ ይሳለቁብሃል። ማንንም አትፍራው። የምታስተምረውን ተዋህዶ ናት። ተዋህዶ ቅድስት ቤተክርስቲያን፣ ተዋህዶ ቅድስት ድንግል ማርያም፣ እዚያ የተረፈ የለም ይልና ያችን ትምህርተ መስቀል እንዲች አድርጎ ለብቻ ቆማታል። አያትቻትልህ አያትቻት እቺ ወዲያ ወዲያ ትንቀሳቀስ አያትቻት መለከት ብሎ ያችን ይሰጣል። ወደ ዓለም ግን ንጉሥ ነው አትፍራው፣ ግን ይስቁብሃል፣ ይሳለቁ ለመግደል ይፈልጉ አትፍራ። የመጣውንም ዘመን እንደይ ነው እንደይ ነው እንደይ ነው ሁሉ ንገረው። ቢሰማ ይስማ ይመለስ፣ ንስሐም ይግባ፣ ስጋው ደግሞ ይቀበል። እምቢ አለ ተወው። ያየው አይተዋል፣ ያን የጨለማውን አይተዋል። እድሉ ከዚያው ነው ወደኋላ የሚለው ብሎ ያን ሁሉ ሰጥቶኝ ነው ወደ ዓለም የመለሰኝ። እንደ ለገንዘብ ለእንትን ምል አይደለሁም። ዛሬም ያው ነኝ እና ደረሰው። አሁንም ያው ነኝ። አሁንም ተመለሱ። ያለ ተዋህዶ ያለ ድንግል ማርያም ሌላ ሃይማኖት የለም። ያለ እግዚአብሔር ሌላ ፈጣሪ የለም። የኛ ጥበብ ከንቱ ነው። የኛ መለፍለፍ ከንቱ ነው። እባካችሁ እያልኩኝ ይኸው 47 ዓመት ሙሉ ኢትዮጵያን እየዞርኩ የምናገረው ስለይ ነው፣ ስለ ገንዘብ አይደለሁም። ሲመልሰኝም ወደ ዓለም ሲመልሰኝም ሶስት ልጆች ወልጅ አንዱ ይሄ ወንዱ ነው።
የትኛው?
ይሄ ነው። ሁለት ሴቶች ያለ ይዝል እኔ ናቸው። አዚያ ወዲያ ያሉት ናቸው። እኔ እዚያ እንግዲህ ምን አለ፣ ለምንም ልማት አትጨነቅ፣ ለምትበላው ለምትጠጣው አትጨነቅ። ስለ አንተ ቀለብ ለልጆችህ ለአንተ የማዘው እኔ ነኝ የማዛቸው፣ እኔ ነኝ የማዝልህ እንጂ አትለምን፣ ከተማም እንዳትገባ፣ ቅን ቃሉን ዝም ብለህ ንገረው። ቢመለስ ንስሐ ይግባ፣ ባይመለስ የራሱ ይኸው ሲኦልንም አይተሃል፣ ገነትንም አይተሃል። ያየኸውን ነው ያላየኸውን አትናገርም ብሎ ወደ ዓለም ላከኝ። አሁንም ያች ናት 47 ዓመት ብሎ እኔ እንደ ህልም እንደምን እያለው ያንን አድርጎ ከተነገረ በኋላ ሂድና ወደ ዓለም ስጋ ወደሙ ተቀበላለ። ይህች ናት ያሳየው ያቺ ያለ ቤት አልነበረ የዘመዶቼ ቤት። ከዚያ በኋላ ይሄ የቆላው ይቺ እንትን ናት አውድማ ነበረ። ይቺ አሁን ይቺ ቤት እንደ በሌላ ጥቆት ያለ ጊዜ እናቴ ሬሳ ይበጣ ቁጭ ብላለች። እዚያ ቁጭ ብላለች። ኋላ መጣና እዚያ ጊዜ ጤላውን ቅዱስ ጊዮርጊስ ወረደ። ቅዱስ ጊዮርጊስ ወረደ እና እንደው ፈረሱን ሰዎቹ ላይ እንዲህ ብሎ ቆመ። አራት እግሩ ቆመ።
እናቴ አሬ ሳይበጣ ገብ እንዲህ ላትላለች። እዚያን ጊዜ ያን አረገና ያን ስጋ ወደሙ አቀብሎኝ ተመልሶ ጤራውን ገለበጠና ያደረገ ጊዜ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እየተነሳሁት እንግዲህ አዎ ስብሐት እየተነሳሁት ከዚያ በኋላ መጽአ አጽኢ እለ ይነጽሩ ደብረ እረ ይነግር መጽአከ አንግር እበለ ይነጽሩ ስመይከ እንግር ሐዋይ አይዴከ አልኩኝ። እናንተ እንዲያው በሆነ የቅዱስ ጊዮርጊስ ፈረሱ በሆነ እግሩ ሲል አልሰማችሁም? አሁን እኮ ቅዱስ ጊዮርጊስ ስጋው ደግሞ አቅርቦ ተመልሶ አድረግ እያልኩ ከዚያ በኋላ ያን ሁሉ አድርጎ በዚያው ነው እንግዲህ አጀማመሩ ነው። ይኸውም ታኅሳስ 18 ለ19 ነው። 18 ቀኑ አልፏል፣ ዓርብ ነው። ቅዳሜ ገብርኤል ነው፣ የሳት ገብርኤል አይደል? ወደ ሌሊቱ ሲደርስ ነው ይዞኝ እንግዲህ ሄደው ማለት ነው። ታኅሳስ 18 ለ19 ይሄን የሰጠኝ በህልም ያልኩህ በሙሉ 70 ዓመተ ምህረት ነው። ያው ኢየሩሳሌም ሄዶ የእመቤታችን ያሳየኝ እዚያን ጊዜ ነው። በሙሉ 70 ይድሱ በሽታው ሁሉ እንዲመጣ የተነገረኝ በሙሉ 70 ነው። ያ ህልም ነው፣ ራእይ ነው። ያ እንግዲህ የተለያየ ነው። በሙሉ 70 በ71 ነው። ይሄ በሙሉ 70 ኢየሩሳሌም ወስዶ የሁሉን አሳርጎ የኢትዮጵያን ችግር እምነት ማጉደል ይህ በሽታ መምጣቱን የተነገረ በሙሉ 70 ነው፣ ህልም ነው። በ71 ነው። ይሄንን ደግሞ ሙቼ ሲኦል የገባሁበት ተቀሉ ልንገራችሁ። ይሄ ነው። ከዚያ አንስቶ እስካሁን አለው ተነገረኝ። ሁሉም አንድም አልጎደለም፣ ምንም የለም። ይኸው አለ ደረሰ። ወጣቱም ሁሉም የወጣቱን ይሄ ጦር ዛሬ ሁሉ ዓለም እንደምትቸገር ቀርቶ ፈረንጁ መስኮቡ ዓለም እንደምትጨነቅ እንደሚቸጋገር ተነግሮኛል። አሁን ይሄን ሁሉ ነው እንግዲህ የምለፈልፈው ይሄ ነው። ሰው ሲደርሰው ነው። ካልደረሰው እናንተ የመጣችሁት ምንድን ነው? እናንተስ አንተ መሪ ሆነ መጣህ። አሁን ዛሬ በውጭ ያሉት ዓለም ዛሬ እንዴት ነው? እንዴት እንሆን? የሚያድነን ማን ነው? አሁን ስለዚህ ደግሞ አትጨነቁ። ኢትዮጵያ እኮ አይዟችሁ አይዟችሁ ተብዬ የለ ጳጳስ ይወጣል፣ ንጉስ ይወጣል ተብያለሁ። ንጉስም ይወጣል፣ ጳጳስም ይወጣል። የዚያን ጊዜ ኢትዮጵያ ነፃ ናት። እንቃላ ውጭ የሄዱት ንብረቶች አለ ይመጣሉ። አሁን እንደ ጎረጎር በስጉር ያሉት ደግሞ ይገለጣሉ። ማንም ማንም በያለት ይወጣል። የዚያን ጊዜ ኢትዮጵያ ሰላም ትሆናለች። አዚያ ወዲህ ትርምስምስ ብላ ተባላ ነው።
እሺ አባታችን በዚሁ አያይዘው እስቲ ስለ ጎረጎር ማርያም ደግሞ ትንሽ ነገር።
ያንማ እናንተ እንግዲህ በሏል ሲለኝ ግፋ ነው የሚለኝ እንትን ያለው ስለ ጎረጎርማ ይሄንን ከሰጠኝ በኋላ ተነስቼ ጎረጎር ሄድኩኝ።
እሺ
ድግስ ልሄድ ነው። የመጋቢት አቦ ነው። እዚህ ሄጄ ሌሊት የእሷ የባለቤቴ አያት አሉ አዚያ ስላለሁ ያንን ስል ሌሊት ይመጣሉ ቁጭ ይሉብኛል። እናንተዬ እንዲህ እንዲህ አሉ አባቶ አረጋዊ ናቸው፣ በጣገቤ ይቆማሉ ናቸው። አቦዬን ወዷቼ አቦዬ ናቸው ይሉኛል። እኔ እንጂ አቦዬ ሆን አላውቅም እያልኩ ስንል በበነገታው አሰውዬ ጋር ነው እንዲያስ አብረን እንሂድ እያልኩኝ ስንል ተነስቼ መድኃኔዓለም ነው አውድማ ናት። ይህ ሰውየው ጥሎኝ ሂዶ ነው እያልኩ ስንል እንዲህ ሰዎች ይሄዳሉ። እንዲህ አደረገና እግሬ ስር አደረገኝ። አላውቃት አዚያ ፊት አላውቃትም ጎረጎር እንዲያው ስሟን ነው አለ እጀባታ እግሬን ስር አደረገኝ። መጣና ፊት አንተ ጎረጎር እኮ ነው የምትሄደው አለኝ። ይህን ሲለኝ ምንም አልመሰለኝ። ደገመና ጎረጎር ጎረጎር አዎ፣ እኔ ኃጢአተኛ ነኝ። ጎረጎር የሚሄደው ንጹሕ ሰው ነው። እኔ እንዴት አድርጌ እሄዳለሁ? ኃጢአት እንደው ያለፈለፍኩት ያለ ብቻዬን አይደለ እግሬን አስሮኛል። ልብ ሰዎቹ ይደርስ ይሄዳል ወት አረገና ይሆንም ኃጢአትም ስራ አትስራም። አሁን ጎረጎር ቀጥታ ተዳዳሪ ዘረ ዝጉር ብዬ ማንም የለ ተነስቼ መደዳለ ጎረጎር ጎረጎር ይሄ እንትና አንሰዋ ሚካኤል አለ አይደል? አንሰዋ ሚካኤል ሰዎቹ ቆይ አሉኝ። አልቆይም ደግሞ ልፍ ብዬ አይ ሰው የለም እንዲያው ትንሽ አሉኝ። አልተፈቀደልኝም። ቀጥታ ጎረጎር ሀታች አለቱ ስገባ አለቱ ገባው ውሃም ልጠጣ አልኩ። እግሬን ታጠብኩኝና እንዲያ ብዬ ተነስቼ በቁልቋል ዘልቄ እጃጃ ውድቅ። ከዚያ በኋላ እንግዲህ ምን ነው ማላውቀው አውሬ ሊበላኝ ነው ጫካ ነው እንግዲህ አልኩኝና ያችን ቤት ናት ቀብር ቤት ፈርሳለች። ያወዲ ነበረ ያችን ነበረ ሀጃች ጠጋ ብዬ ቀስ እንዲህ ብዬ ትንትኔን ጥላዬን አድርጌ ወርጄ እኮ ኋላታ ውሃ ልጠጣ እኮ ነው ደግሞ ማታ ብለው ያ መቁጠሪያ እየቆጠረ እምቢ፣ አሁን ይከፍተኛል ብለው እምቢ። ይሄ ነገር ነገር አለ አልኩኝና ክፍት አድርጌ ጥላይቱ እንዲህች አድርጌ አሙሬ መልሼ ዝግት ባደርጋት ያን መቁጠሪያ ይቆጥራል። ይሄማ ኃጢአት ያላስገባው ብሎ አይደል አልኩና እቀጭ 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 መቁጠሪያ ይቆጥራል። እንዲያ እያለ ስል እዚያቸው እንዳለ ውሃ ቀል ይዞ ምን ይመጣል በኋላ እንዴት ዋልክ አለ። እግዚአብሔር ይመስገን። ክፍት አደረገ። ና እንግባ ግቢት እንካ ውሃ ጠጣ ወይ ትዝ ይለኝ እንጀራ እንብላ ኧረ ወይም እንዲህ ሆዴ ሞላ። እዚያ ወዲያ አላውቅም፣ ሚስቴን ወደ ልጄን አላውቅም። ያው ተቀመጥኩኝ። ምን እቀመጣለሁ? ወር እዚያቸው ላይ ወር ተቀመጥኩኝ። ቤተ ክርስቲያኗ ሰው የላትም፣ ምን የላትም፣ የላትም፣ መብራት የለም። እኔ ከፍቼ እገባለሁ። ስገባ ይኸው እንዳሁኑ ነው ብርሃን። ዛሬ እኔ እንዲች ብዬ ነው እዚያ ወዲያ ማጥንቱን ይቀርባሉ። ማጥንት አያያዝ አሁን እነሱ ዛሬ እንዲህ እንዲህ ነው የሚወዘውዙ። እነሱ እንዲችለው ነው ቅዱ ሲመልሷት ነው እንዲህ አዲያ እንትናቸው ይሄ ታጥበው ይሄ ጠጉራቸው ሰቅ ታጥበውታል። አዲያ ደስ ይላል። የዚያን ጊዜ መዓዛው ሌላ ሽታው ደስ ይላል። ወዲያ ያን ሁላ እያልኩ ወር ተቀመጥኩ። ኋላ ስንል አንድ ቀን ደግሞ ወደ ላይ ስመጣ አገኝ እንዴት ዋልክ አሉ። እግዚአብሔር ይመስገን እልም አሉ። እንዴት ነው ስል አንድ ቀን ደግሞ የመጋቢ ኪዳነ ምሕረት ነው። ምን ያደርጋል? እዚያ ቁጭ እንዳል ወስዶ ዋሻው ከተት ዋሻው ስገባ ስል ድንጋይ መጣ። በዚህ ድንጋይ ይመጣል፣ በዚህ ድንጋይ ይመጣል። በዚያን ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘአነ ወኩሉ ዓለም ብርሃን ዘበሰማያት ኤ ኤ ሌ ዴ ሎፍራ ዳ ካ ማፃን ቤ ሚካኤል ገብርኤል ወሩፋኤል ወሱራፌል ወሰብዓቱ ሊቃነ መላእክት በስመ አብ ወወልድ ወመንፈስ ቅዱስ ያልኩ ያንን ነቡ ስሙ እየሰጠ እየደገምኩ ምን ዘልቄ እሄዳለሁ በገደሉ እያለሁ ዋሻው ሐዋርያ አቆመ ድንጋዩ። ምን እውላለሁ? ተዘጠኝ ሰዓት አዚያ ዋሻ ከ9 ሰዓት በኋላ ወረድኩኝ። ኋላ ሁሉ አድርጎ አደረጉና አንተ አሉኝ ያቆማሉ። አይ አሁን ቅድም የነገርኳችሁ በዚያ በሲኦል በገነት በሰማይ ያልኩት፣ አይ አንተ እኮ ልታስተምር ነው የተፈቀደልህ፣ አይ እኮ ልትቀመጥ አልተፈቀደልህ ያሉኝ እነዚያ ስድስቱ ቅዱሳን እነዚያው እዚህ የተነገረኝ እነሱ ተናገሩ። ልታስተምር ነው እንጂ ልትቀመጥ አልተፈቀደልህም አሉኝ። ወዲያው ዓርብ እያበድኩ ቤት መጣሁ። እንግዲህ ስለ ጎረጎር ይሄ ነው። ደግሞ ስዘዋወር ጫካው ጻሂል አገኘሁ። ጻሂል ሲገዱ መቀበያ እሷን አገኘሁ። አለ ያልበለኛ አሟሩ ነበር ያረኳት። አሟሩ ስለ ጎረጎር ጠይቁኝ አይዟችሁ ምነው ወላሂ ከዚያ በኋላ ያንኮ ላይ ገብርኤል ያየው ሚስጥር ነው። እንዲህ ያለ ቦታ ላይ ኑ ይህንን የሰንበት ተማሪ አያ ወዲህ ሂዱ እያልን እንደዚህ አድርገን እስከ 40 ቀን ይጠመቅ ነበር። ከዚያ በኋላ ብዙ ነገር ነው። ጎረጎር ቅዱሳን እውነተኞች ዛሬም ያልተለወጡ ዛሬም አሉ። ይህንን አይቻለሁ፣ ያየሁትን መሰክረው ልወደድበት አይደለም። ይህን እንኳን ድንጋይ እያሸከምኩ አይ ና ተሸከም እያሉ አረም እየወሰድኩ ኋላ አቡነ ቄርሎስ ዳውንት ሄደዋል። መጣ የለም ሄድ ጎረጎር አመት ሂድ አገልግል። አዚያ ወዲያ ወላዲተ አምላክ ስራህን አይታ ታልምድህ፣ አዚያ ወዲያ ታባርህ መጥቶ የጎረጎር አለ። ይኸው ተመልከት። ደግሞ ይሄንን እንግዲህ ጎረጎር ተከዜ ጌታ መድኃኔዓለም አንዱ አይደል በዓለም ይታወቃል። በኋላ ጊዜ እኔም የሚያውቃቸው የለም። እኒህ ሶስቱ በዓለም ይታወቃሉ፣ ይገለጣሉ ብሎ ይኸው ተከዜም ተመልከቱ ዛሬ እንደዚህ ያለ ሆነ። ጌታዬም እንደዚህ ያለ የጎረጎርም አዚያ ወዲህ የገባ ከቴሆኑ ገንዘቧ ማንም ነበር የሚሟጠጠው ይኸው እሱ አድርጎ ዛሬ ከተማ በከተማ ይኸው ቤት እየተሰጠ ተደረገ። ይህ ሁሉ ፈቃደ እግዚአብሔር ቢሆን እንጂ ፈቃደ እግዚአብሔር ካልሆነ እንዲሁ አሁን ልከብርበት እንትላለን። ይችን ተናግሬ ፈጣሪ ፊት እኮ እሄዳለሁ። ሐሰት ተናግሬ ወይ ልጠቀምበት አልኩ። ነገ እኮ ፈጣሪ ፊት እሄዳለሁ፣ እጠየቃለሁ። መልስ የለኝማ። 47 ዓመቱን እንዳስተምር ያደረገኝ ማን ነው?
እንኳን ለብርሃነ መስቀሉ በሰላም በጤና ደረሰን እያልን ከወዲሁ መልካም ምኞታችንን እናስቀምጣለን። እነሆ የ2018 ዓመተ ምህረት በዓለ መስቀልን የደመራን በዓል የምናከብረው እንደ እግዚአብሔር ፈቃድ በዚያው መስቀሉ በተገኘበት በቅድስት ሀገር ኢየሩሳሌም ይሆናል። ንግሥት እሌኒ ከ300 ዓመታት በኋላ መስቀሉ የተቀበረበት ቦታ ላይ ደመራ ደምራ በዕጣን ጢስ ተመርታ ተቆፍሮ የተገኘበት መስቀሉ ለድህነት እንደገና ዳግም ለክርስቲያኖች ደስታ የተገለጠበት ቦታ ላይ ሰዎች በእልልታ የተሞሉበት የመስቀሉ ተአምር የተፈጸመበት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን ድል ያደረገበት መመኪያችን ጋሻችን መስቀሉ አይሁድ በምቀኝነት ቀብረውት ስለነበረ ዳግም ንግሥት እሌኒ አስቆፍራ መስቀሉ ከተገኘ በኋላ እነሆ የክርስቲያኖች ደስታ ለመጀመሪያ ጊዜ እልልታ የተደረገበት ቅድስት ሀገር ኢየሩሳሌም እንደ እግዚአብሔር መልካም ፈቃድ ቋንቋዬነሽ ሚዲያና ኤላ ኮቴት ጉዟችንን ወደዚያ እናደርጋለን። ቆይታችን የሚሆነው ከመስከረም 10 እስከ መስከረም 18 በዓሉን አክብረን መላ እስራኤልን የምናይበት ጊዜ ይሆናል። ምዝገባችን ግን በጣም አጭር ቀናት ስለሆኑ ባስቀመጥነው ስልክ እየደወላችሁ አሁኑኑ መመዝገብ ትችላላችሁ።
47 ዓመቱን እንዳስተምር ያደረገኝ ማን ነው? ጳጳስ ማስታወቂያ ሰጥቶኛል፣ ፈቃድ ሰጥቶኛል። ምንም የለም። ይሄ ሁሉ የፈቃድ ነው። አሁን በዓለም የነበረው ሁሉ አበቃ። አሁን ደግሞ አይዞህ ኢትዮጵያ አትጠፋም፣ አይዟችሁ በላቸው እያለ ይኸው አምና አዲስ አበባ ድረስ የሄድኩበት፣ ጎንደር የሄድኩበት ጽና በያለብህ ኢትዮጵያም አትጠፋም፣ የራሳችን ግብር ችግር እንዳይፈጥር እያልኩኝ ይህን ተናግሬያለሁ። አሁንም ያው ነኝ። አይዟችሁ ነው የሚለኝ። አሁን አይዟችሁ በላቸው፣ ጽኑ በላቸው፣ ኢትዮጵያ አትጠፋም፣ ጳጳስም አላት ንጉስም አላት እያለ ተናግሬያለሁ። አሁን ሌሎች አሉ ደግሞ ቴዎድሮስ ይላሉ። በራሳቸው ተከች ያደረጉና ራሳቸው እኔ ቴዎድሮስ ነኝ ቴዎድሮስ መጣ እያሰኘ አይደለም። ቴዎድሮስ ገና ነው። እውነት አንድ ከሆነ እኒያን ንጉሶችም ልናያቸው ይችላል። እኛ ማናያቸው ልጆቻችን ያዩታል። የኢትዮጵያ ሰላምነት ሁሉንም ያድጋሉ። የውጭ እንኳን ቅርሶች ይመጣሉ። አሁንም የሚከፈቱ አሉ። አሁን አሉ የሚወጡ አሉ። ገና ብዙ ታሪክ የሚታይበት ቀን አለ። ይህን ታዲያ አሁን ጸሎት ያስፈልገናል፣ እምነት ያስፈልገኛል። በቀደም ያን ያኮል ነው ጳጳሱን እኔ ስልጣን አለኝ እንዴ ስልጣን አለኝ እንዴ እነሱን የምወቅስበት እነሱን የምወቅስበት መሰድበት ስልጣን አለኝ እንዴ? ሰንፋችኋል፣ ሰንፋችኋል፣ ተኝታችኋል፣ አንቀላፍታችኋል። በጎቹን ጠብቁ ቢል በጎቹ ቀበሮ እየነጠቃቸው ተኩላ እየነጠቃቸው እናንተ ግን ተኝታችኋል እንዳትወቀሱ አልኳቸው። ጳውሎስ 8 ዓመት አሳደደ፣ ኋላ መልሶ እንዲመሰክር አሁንም ይህንን አገሪቱን ብትንትን ያደረገ የከፋፈለ ለኢትዮጵያ እንዲመሰክር አንተን እንዲያውቅህ አድርገውና ልብ ሰጥቶ እንዲመሰክር አድርገው ነው። ሌላ የለም። እንደ ጳውሎስ መስክሮ በድያለሁ፣ ወገኖቼን በድያለሁ፣ አገሬን አጥፍቻለሁ፣ አባቶች ይዘዋት የነበሩ በሃይማኖት እኔ ተወስጄ ነገ አጥፍቻለሁና ይቅር በለኝ ብሎ አባቶች እግር ወደቀ። ይሁሉ አድነውም። አሁንም ያው ነው። አባቶች እግር ማለት ጳጳሶች እግር ወድቆ ማሩኝ ኢትዮጵያ ማሪ ይቅር ይበለኝ ካላለ ይህ ሁሉ ቢልከሰከስ አያድነው። ፈረንጁ አያድነው፣ መስኮም እንግሊዝ ማለት መሳሪያ ሰራዊት ይበዛም አያድነውም። ልንገራችሁ አሁን አሉ ቅድም እዚህ አንተን ምን አሉኝ? እንዴት ነው አባ አሉኝ። አይ በእግዚአብሔር ያመነ ያቸንፋል፣ በእግዚአብሔር ያላመነ ይቸነፋል ያልኳቸው። እንግዲህ ሚስጥር ነግሬሃለሁ። ፋኖች ያው በእንትና በመስቀል ዘንድሮ ሲብት አይደል ዳዊት አባታችን ዳዊት አባታችን እያሉ ይዘላሉ። የተማረ እንጂ ላልተማረ አይፈታውም ብዬ ነው። ዳዊት ምንድን ነው ጎልያድን የገደለው ዳዊት አይደለም እንዴ? አሁንም እኔ እኮ ወቅሻቸዋለሁ። ምን አልኳቸው? አንድነት የሌላችሁ እስካሁን አንድነት ይኖራችሁ አዲስ አበባ ትገቡ ነበር፣ ግን በገንዘብ ገብታችኋል። ገንዘብ ፍቀድ አመጣችሁ ዋጋም የላችሁ አልኩ። ፋኖቹ ይንኩት ዋጋም የላችሁ አልኳቸው። እና አንድነት የለም። እና አሁንም ይኑራቸው አይኑራቸው ምንም አይል ራሱ ይብላላሉ እንጂ ኢትዮጵያ አጠፋም። አሁንም አባቶችን ጸልዩ የምለው ለይሄ ነው። ህዝቡን አሉ መጀመሪያ መሪው ማን ነው? ሻለቃው ነው። ሻለቃው እያለ የሚከተለው ጳጳሳቶቿ ነበር። ለኢትዮጵያ መሪዎቹ ብድግ ብለው ፎቅ እንስራ እያሉ የሰው ልጅ እየተራበ እየተጨናነቀ ኑሮ ጨንቆ ሰማይ ተደፍቶበት ኑሮ ተቸጋግሮ እነሱ ፎቅ ይሰራሉ። አደራ ተለዋል። አሁንም አደራቸውን ተለዋል። የሚወቅሳቸው እግዚአብሔር ብቻ። እሱም እግዚአብሔር መርጦ ለኢትዮጵያ አስተዳደር ቢሰጠው አገር ከፈልፈል አድርጎ በወገን አድርጎ እንዲህ ያደርጋል። ግን እሱ ይከፈላል እንጂ ኢትዮጵያ አትከፈልም። አንድ ናት። ሁሉም አንድ ናት። የኢትዮጵያነቷን ከቀይ ባህር ወዲህ ከወደቧ ወዲህ ማንም ይነካትም። ይህ ቢከላል መልሳ ኢትዮጵያ ናት፣ አንድ ናት፣ አትነካም። እነ ግራኝ መሐመድም እነ ጉዲትም ትናንትና ይሰባ ሞክሮ ነበር፣ አልተሳካ። ትግሮችም አይሳካላቸውም። አሁንም አንድነት በጸሎት በፍቅር ካለን ነገ እግዚአብሔር የሚሳነው ነገር የለም። ነገ ልናይ እንችላለን። እምቢ ያልን ደግሞ ቀጥቅጥ ምድራዊቶም ለሀጥ ነው ነው ይለዋለሁ። እና አሁንም ጸሎት ነው። ያለ ጸሎት ደግሞ ባህታውያን የሉም እናት አሉ።
አሉ ገሎቼ አሉ እኮ አሉ እኮ በረሃው አሉ አሉ፣ በየገዳማቱ አሉ፣ ጎረጎርም አሉ፣ ግሸንም አሉ፣ ደብረ ሊባኖስም አሉ፣ በየገዳማቱ አሉ። እንዳይወጡ አይቀበላቸውም። ግን የእነሱ ጸሎት ይዟል። የአባቶች ደግሞ ቃል ኪዳን የኢትዮጵያ ቃል ኪዳን ይዟታል እንጂ እኛስ በአሁኑ ሰዓትስ እንደ ኃጢአታችን እንደ ነዳታ መሬት ተከፍታ በዋጠችን በወደን እንደ ሰባ ትካት እንደ ሶዶም ገሞራ ተቃጥለን በሞት ነበረ በኃጢአታችን። ግን ከሃሊ ነው፣ ይቅር ባይ ነው፣ ማሪ ነው። ታገሱ እያለ እኮ ነው። ንስሐ ግቡ ታገሱ እያለ ነው እንጂ እሱ እኮ ትዕግስተኛ ሆኖ ነው እንጂ እንደ ሰው እንደ ፍጡራን ቢሆን እንደ ትግሬ እንደ ኦሮሞ እንደዚህ ቢያደርግ እኮ አንድ ቀን እልም አድርጎ ነበር። በማን ያለ ነው? በእግዚአብሔር ቸርነት፣ በአባቶች ጸሎት፣ በድንግል ማርያም አማላጅነት አለን። ሃይማኖትም ያለ ወላዲተ አምላክ ያለ ተዋህዶ ያለ ወላዲተ አምላክ ዓለም አይደለም መንግስተ ሰማያትም አትከፈትም። 30 ቋንቋ ቢያበዛ ጥበብ ቢያበዛ በአየር ቢበር በመኪና ቢሽከረከር ሚሳኤል ቢገዛ ምንም ቢገዛ ምንም አይደለም። ተዋህዷችን ናት የኛ። ያለ ተዋህዶ መዳን የለምና እስተ ይድረስ ነው። ይህንን አሁንም ወደኋላ ምለው ነገር የለኝም። ቢሰማ ይስማ፣ ሰሚ ለዘቦ ጆሮ ይስማ ነው። ለእናንተም የነገርኳችሁ ነው። አይቀደም ብያለሁ። ፈቀደ ትመጣለህ። ያልሰሙትን አንጣቸው አላልኩህም? እንዲያው እንዳንተ እየተረዱ ሄዱ። ሌላ የለኝም። አሁንም እያላችሁ እየተረዳችሁ ክዱ። እንደው ዝም ብሎ ፖለቲካ እንዲህ ነው በእንዲህ ያለ አባት እኔ ገና ነኝ። አሁን እኮ በገንዘብ ተገዝቶ እኔን ለማስገደል ይመጣል። በገንዘብ ተገዝቶ እኔን ለማስገደል ግን ማለት አይዞህ እንጂ አሁን ዛሬ ገንዘብ ነው። በገንዘብ ሰው እንደማንም እንኳን ለማስገደል ይመጣኛል። እዚያ ካልጠበቀኝ ሰው አይጠብቀኝም። እና ሰውም ደግሞ ክቡር ነው። አጠረ ቀጠነ ተብሎ አይናቅም። ንግበር ሰብአ በአርአያነ ብሎ በስላሴ አምሳል ነው። እድላችን እኮ የተባረከ ነው። ክርስቶስ ተብሎ እኛ ክርስቲያን መሰኘት ከመላእክት በልጠን የመላእክት ብልጫ ምን ነው? ኢየሩሳሌም ከመላእክት በላይ ነው ቦታቸው። ሀሳ ኢየሩሳሌም የእነሱ ቦታ ነው። ኋላሳ የሰው ልጅሳ ከመላእክት በላይ አለ እንዴ ቦታችን? ኢየሩሳሌም አለችም እንዴ? ኩሩ የጣላት በትዕቢት የወደቀ ዲያብሎስ የእሱ አልነበረችም እንዴ? በእሱ ፈንታ እኮ ነው የተፈጠርነው። አዲያ እሱ እኮ ነው ዛሬ እነሱም አይገቡባት እኔም አልገባባት እሱ ተዋቃ ተማታ እያለ የሚያደርግ ዲያብሎስ ነው። ዲያብሎስ እሳ እንደምን ያለ ነው? እሱን አባቶቻችን አሸንፈውታል፣ አሸንፈውታል። አሁን እንግዲህ እኒህ መነኩሴ ናቸው። አሁን ዛሬ ምን አለ? ትንቢቱን እየተፈጸመባቸው ነው። የዱር አራዊት ከተማ ይገባሉ አለ። የዛ ጊዜ ምንኩስና ጠሎትን ትተው ብር ብር ይላሉ አለ። ብር ብር ይላሉ አለ። አባቶች እየጾሙ እየጸለዩ እየሰገዱ እያለቀሱ ነው። መሳሪያ እኮ አይደለም ኢትዮጵያን የሚጠብቃል፣ የፈረንጅ አይደለም። የአባቶች ጸሎት ይጠብቃል። አሁን ጸሎቱም የለ፣ በገዳምም ሰላም የለ፣ ፍቅር የለ፣ በቤተሰብ ፍቅር የለ፣ በባልና ሚስት ፍቅር የለ፣ በወንድማ ፍቅር የለ። አዲያ ያለ ፍቅር እንደ ጌታ ኢየሱስ ክርስቶስ እንዴት ሆነ? ፍቅር የለንም እኮ ምንም የለ፣ እምነትም የለንም። እምነታችን ጎሏል። አሁን ቤተክርስቲያን እንሄዳለን። አሁን እናንተ ደብረ አሮን ልትሄዱ ነው፣ ነገ ጎረጎር ልትሄዱ ነው። የእነዚህን ታሪክ ነው እንጂ እናንተ የምታውቋት በስጋና በአፍቻ ነው የምትሄዱ እንጂ ነፍሳችሁ የለችም። እግራችሁና አፋችሁ ይሄዳል፣ ዓይናችሁ ያያል፣ ልቦናችሁ ግን የለም። ሀዚያች አብራ ትሄድ ተወስዳለች፣ ትሰርቃለች። ዛሬ ምን አለ ቤተ ክርስቲያን በቆርቆሮ አቤት አቤት ትላለህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አዝኒ ዘይረዩ በጻል ሰረከበ መኑ ኀቤ ኩሉ ዓለም ብርሃን እንላለን። በአፋችን እንጂ በልቦናችን የለም። ዝማሬውንም ሰዓታቱንም ስብሐተ ፍቅሩንም ኪዳኑንም በአፋችን ነው እንጂ በልቦናችን አናደርገውም። ለምን? ልቦናችን ወደ ሌላ ነው ሄደው። አፋችን ቢናገር ልቦናችን ወደ ጠቡ፣ ወደ ገንዘቡ፣ ወደ ሌላው ነው ሄደው። ልቦናችን የለችም ነው። ስለዚህ ልቦናችን መልስልን ነው፣ ሌላ የለም። እና ኢትዮጵያ ማጠፋም ዛሬ የምንንገላታው ግን የራሳችን ኃጢአት በደላችን፣ በገዳም ሰላም የለ፣ በቤተ ክርስቲያን ሰላም የለም። ምንም ይሄን ምን ታውቁታላችሁ። አሁን ዛሬ አዲስ አበባ በቤተ ክህነት አሁን አለ አንድ የተማረ ሊቅ ሆኖ ቢሄድሳ 100,000 ብር አምጣና ግባ ነው እንጂ በትምህርቱ ግባ የሚባል አለ? ይህ ገንዘብ ዛሬ ሰው ገንዘብ አፈቀረ ምን ዋጋ አለው? ዝሙት፣ ውሸት፣ የገንዘብ ፍቅር አደረበት፣ ጸሎቱ ከንቱ ነው ያሉ። ይህ ስለሆነ ነው እንግዲህ ጸሎቱ ከንቱ የሆነው። በአፋችን ብቻ እንጸልያለን፣ በቆርቆሮ እንጮሃለን። አቤት ልብ ይህች ናት፣ እግዚአብሔር የሚመለከተው ይህችን ነው እንጂ በአፎሙ ይድሩ ይረግሙ በልቦሙ አሉ። እንግዲያ በአፉማ ጴጥሮስ ክርስቶስ አልነበር፣ በልቡ አልካደው። አንድ ጴጥሮስ አባቶቻችን ንስሐ እየገቡ ነው። እነ ዳዊት ሁሉ ቢሉም ብዙ ኃጢአት ሰርተዋል። ኃጢአት ያለ ድንግል ማርያም በቀር ለጥቁ ኃጢአት ሰርተዋል። ንስሐ እየገባ ነው ምሕረትን ያገኘው። ዛሬ ንስሐ የሚገባ ነው። ስለ ኃጢአታችን እኮ እንደ ካባ አጥልቀ ነው እንደ ቀሚስ እየተንጎዳደ ኃጢአታችን አሁን ዛሬ ከራሳችን በላይ ነው። ሰብአ ትካት እኮ በነብሃ ያጠፉት ኃጢአታቸው ከራሳቸው በላይ ሆነ በኋላ ነው። የራሳቸው ኃጢአት ባህር ነው ያጠፋቸው። አሁንም ኃጢአታችን እስከሚያጠፋን ታግሷል። ተመለሱ፣ ልብ ይስጣችሁ፣ ተመለሱ እያለ ነው። ማን ይመለስ? ሁሉም በስልጣኑ ይመካል። ሁሉም እርስ በርሱ እያየ ነው። ከዚህ መከራ ግን ያውጣን ነው። ሌላ መላችሁ ሀብታምም ቢባል ንጉስም በሰላም ነው እንጂ ሰላም ካልሆነ እንዲያው የተነገረኝ ነው። መንገድ ትዘጋለች ብሎኛል። በቀን ጠፋ። ተመልከት፣ ያቋረጥ አሁን ዛሬ መንገድ ተዘጋ። ውለህ ለመግባት ተመልሰህ ቤት ለመግባት አላስቸገረህም? አንተ ተሰማርተህ ገበሬ እኮ አርሶ እኮ ወደ ቤቱ መግባት እኮ ተቸገረ። ይህን ሁሉ መንገድ ይዘጋል፣ መንገድ ይዘጋል፣ የዚያን ጊዜ ችግር ይሆናል የሚለው ሁሉ ደረሰ። እመሙም ይኸው ይኸው ነው። እንትና ቢለው እንትና ቢለው እንትና ጥቁር ባህር ጥቁር አየር ቤት ዋጋ የለውም። ለዚህም ያለ ጠበል ሌላ መድኃኒት የለም ነው። ለህመሙ ጠበል ጠበሊቱንም በንጽህና ነው። ሴትም ከወንድም ጋር ተለያይቶ ተራርቆ እንጂ እንደዚህ አለ። ምግብ ምግብ ተለይቶ ንጹህ ጠበል ነው። ለመጣው በሽታም ይሄ ነው መድኃኒቱ። የተነገረኝ ይሄ ነው። እዚህ የተረፈ ማውቀው ነገር የለም። ዶክተርም ስም ያወጣል እንጂ እንዲያው ገንዘብ መማጠጥ ነው እንጂ እንኳን ዶክተር ወስዶ ጠንቋይ ያውቅ ነበር። ጠንቋይ ያውቅ ነበር። ዛሬ ሳያድን ይህ ያህል ብር አንጣ። በብር ብዛት ነው እንዴ ነፍስ የምትድነው? አድነው የሚያድናት እግዚአብሔር ነው። እና ስለዚህ ነው የደከማችሁበት ሌላ አይደለም። እስቲ ጥቂት ተስፋ ብናገኝ ለተቸገረው ዓለም ኢትዮጵያ እኳ ብቻ አይደለም፣ ዓለም እኮ ናት በሙሉ እንዲህ እንዲህ የምትለው ዓለም እኮ ነው። ባያዳችሁበት እኮ ሰላም የለም። ወትሮ ነበረ ኢትዮጵያ በአባቶቻችን ጸሎት ሰላም ሁና እንዲያው ምን የለ ጦርነትም ቢሆን ሀወር በላይ ጦርነት የለ። እዚያ ወዲያ ያቸነፈው ይቸነፋል፣ የተሸነፈው ተገዥ ሆኖ ነበር። ዛሬ 5 ዓመት ሙሉ ኢትዮጵያ ላይ በጦርነት ያለ ነው። ጸሎት የለማ፣ የሚያርግ የለማ። አሁን ትንሽ የምጠባበቃቸው ሶስት ነገር ሄደዋል ፈጣሪ ፊት። ኦሮሞም ይሁን ትግሬ ይሁን አማራ ይሁን በግፍ የወደቁ ደም የነሱ ሄዷል። እነሱ ፍትህ ለማግኘት ነው የምመለከተው። እነሱ ሄደዋል። በእነዚህ በግፍ ያሉት ሕማሞች ክርስቶስ ወደ ዓለም ምን ፍትህ ይሰጥ ይሆን እያልኩ እሷን የምጠባበቀው። የቀረ ሁሉ በቆርቆሮ ቢጮህ ከእንትና ቢጮህ አላረገም፣ ከንቱ ልፋት ነው። የእነዚህ ግን ሄዷል። የኦሮሞም በትግሬም በአማራ በግፍ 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 እንዲያው የሞቱ አሉ። ደም ዛሬም ያላቆማል። የእነዚያ ደም ፈጣሪ ፊት ሄዷል። እነዚያን እንግዲህ የእነዚያን ክስና ጩኸት እንግዲህ መፍትሄ ለማግኘት ያችን ነው የምመለከተው እና እግዚአብሔር ቅርብ ነው። አሁንም ኢትዮጵያ አጠፋም። አሁንም ልንገራችሁ ሃይማኖትም ተዋህዶ ናት። ጴንጤው ጆባው እንትና ቢለው ለገንዘብ ነው የለውም። ይህን ሁላ ቢነገር ሃይማኖት ቢሆን ይሄ ነው ይሄ ነው ይለኝ ነበር። ያለ ተዋህዶ ያለ ድንግል ማርያም ይቻ ሁለቱን ነው። ድንግል ማርያም ያለ ተዋህዶ የለም ናል። ሌላማ ጴንጤው ጆባው ቢለኝማ አብሬ አቀላቅዬ ልክ ነበር የምለው። ይሄን አልተነገረኝም። ሃይማኖት ቀጥ አያት ትምህርተ መስቀል ይቻ አድርጎ ነው ቀጥ ይቻትልህ ተዋህዶ ይቻት ሀጂ የበላይ የለም ነው ያለኝ። እና ይሄንን ይዘን ለመሄድ እናንተም ልቦና እንዲያው አይተናል ማለት አለ። የኔ መልክ አይታችሁ እኔ እኮ አፈር ነኝ። እንዲህ ያለ አባት እንዲህ ያለ አባት አይተን መጣን። እንዲህ ያለ ታሪክ አባት አንጋፋ አባት። እኔ እኮ አባት አይደለሁም። ነገ አፈር እኮ ነኝ። እንዲህ የበላ ምን አህያ የቤተ ድንጋይ አህያ። እስቲ የተማረ ሰው እስቲ ደግሞ ድንጋዩን ላናግርና ልሞክር ብሎ ነው እንጂ እስቲ ድንጋዩን ላናግርና ደግሞ እስቲ ልሞክር ብሎ ነው እንጂ ለጥቆ መምህር ነው። ዛሬ ለጥቆ ነው ያነባሉ፣ ተግባር የላቸው። ምግባርን ከሃይማኖት ጋር አስተባብሮ የያዘ ነው ይላል። መንግስተ ሰማያት ነው። ምግባር ከሃይማኖት ነው አለ። ሃይማኖትን ከምግባር አስተባብሮ የያዘ ነው እንጂ እንዲሁ ሃይማኖት አለ ብሎ አይደለም። ሃይማኖትማ ሁሉ አሁን ዛሬ አለ ካህናት ሁሉም አለ። እንዲሁ እንግዲህ ሃይማኖት ያንን ይለዋል። ምግባር ማለት ጥሩ ስራ አስተባብሮ ሁሉንም አድርጎ የያዘ ነው። እንዲሁ ተቀረ እንደው ይህን ሃይማኖት አለኝ ብሎ አይድንም።
ጴንጤውም እንደሚሉ ምንም የለውም። ያለ ተዋህዶ ሃይማኖት ምግባርን ከሃይማኖት ጋር ጠብቆ የያዘ ግን መንግስተ ሰማያት ናት። ስለዚህ ነው እንግዲህ ይህንን ምስክርነት የምሰጠው እንጂ ኧረ ሞቶ ማን ነው? ዘመዶቻችን ሞተዋል፣ ንጉሱ ሞቷል። ሞቶ መጥቶ በዛሬው ሰዓት ያስተማረ ማን ነው የሚል ይሆናል። ልክ ነው፣ እውነታቸውን ይገባቸዋል። አላዩማ። እኔ ግን ይኸው እያየው ነው። ሲኦል ገባው፣ ሁሉንም አሳየኝ፣ እናገራለሁ። ቢያምን ይመለስ፣ ባያምን አላስገድደውም። እራሱ ኃጢአት ያስገድደዋል፣ ይወስደዋል። እና ስለዚህ ለንስሐ ሞት እንድንበቃ እባክህ ፈጣሪ ነው የምለው የለኝም። ይህን ሀብት የምበላው የምጠጣው አልለውም። ጌታዬ ዓለምን ሰላም አድርግልኝ። የሰው ልጅ አንተ ፈጥረሃል። ስትፈጥረን አዳም ስትፈጥር ፈጥረህና አዳም እንደሚያበላሽ፣ አዳም እንደሚከዳህ፣ አዳም እንደሚወርቅ ታውቃለህ። እሱ ነው የወጣ ነው። እሱን ስትፈጥር ሁላችን የፈጠርከን ኃጢአት እንደምንሰራ ታውቃለህ። እያወቅህ ነው የፈጠርከንና ደግሞ አንተ ደግሞ ፈጥረህ ደግሞ እንዳትጥለን እባክህ ምሕረት ስጠን፣ ልቦና ስጠን ነው። ሌላ የለም። አለ እኮ እንደዚህ እኮ እንዳልተፈጠርኩ ማድረግ ይችላል። ቃሉ አታልፍማ፣ አድኖናል። ምሕረት እራሱም ተሰውቶልናል። ክቡር ደሜን ቅዱስ ንዋቤ ቅረቡ አቤ ንተሎ ሸማቸው የከበረ ላቃላችሁ እያለ ነው። በቀኝ ቢያሰሩ በግራ ቢያሰሩ መገናኛው ኮሩ አለ። ወዲያ ቢሉ ሳታቱን ስባተ ፍቅሩን ኪዳኑን ሁሉ ከበሮ ሁሉ ቤደሮ ማናት? ያቸው አንዲት ሃይማኖት ናት። የአባቶቻችን አምላክ እነ አብርሃም እነ ይስሐቅ የአባቶች የነቢያት የሐዋርያት አምላክ ሐዋርያት ሂዱ ምን አላቸው? ሂዱ ስበኩን አላቸው። አስተምሩ፣ ዓለም ብርሃን ሁኑ፣ ሙት አንሱ፣ ለምጽ አንሱ። ግን ወደ መከራ ነው የላኳችሁ። ይህ ዓለም ገንዘባችሁን የልፋታችሁን ይህ ዓለም እንደሚሰጠው አይደለም ሰጣችሁ፣ ኃላፊ ነው። የማታልፈው መንግሥተ ሰማያት ነው። እናንተን የሰማ ያዳመጠ የዕለት ምግባችሁን ገብታችሁ ባርኩላቸው፣ እናንተን ብሉ። የዕለት ምግባችሁን ነው። ለብር ፎቅ ስሩ፣ ብር ለምኑ ብሏል። አንድነቴን፣ ሶስትነቴን፣ ሙላት ስፋቴን፣ ቸርነቴን ብሎ ነው የላካቸው። ይሄን ነው። ይህንን ትተው ነው ዛሬ ጳጳሱ እንደገና ዞር ብሎ በገዳም የነበረ እንደገና በከተማ ላይ የሚታየው ይህ ትንቢቱ ይፈጸም ዘንድ ነው። የእሱ ቃል ነው። ሰው መቼም አሁን ይሄ ሲመነን እንግዲህ ምና ነው በገዳም ጠጥቶ እያቸው እየቆፈረ ያችን አድርጎ ሌሊትም ማለትም ከስቅለቱን ሞቱን ትንሣኤውን እያደረገ እያለቀሰ እየሰገደ ይቺ ምስክሩ ናት። አስኬሞ ምስክሩ ናት። የማነው ክርስቶስ መከራ የተቀበለባት መነኩሴ ይህንን እያሰበ ነው የሚሰግደው። እልፍ እልፍ በቀን እልፍ እነ ተክለ ሃይማኖት እነ ሳሙኤል ርዕሰ መነኮሳት እነ እንጦንስ እነ መቃርስ ርዕሰ ባህታውያን ስቅላቱን ሞቱን እያሰቡ ነው ያሉት። እና ዛሬ ደግሞ ትንቢቱ ይፈጸም ዘንድ ነው። ድንቅ ነው። የእሱ ቃል ነው። ሰማይ ምድር ያልፋል ቃል አያልፍም አለ። የዱር አውሬዎች ከተማ ይገባሉ አለ። ያ እንዳይሻር አውሬ የተባሉት እንደነ ያሉ ናቸው ከተማ ይሄዳሉ። ያን ትንቢት ለመፈጸም ነው። አንዱ ምን አሏል? የጥምቀት ያርሳል ይወቃል። ኋላ ተሸካሚው እስቲ ያንን አንጡት ዛሬ ሲወቃው አሉ ብለዋል። አንተ ዛሬ እንዴት ትሰራ? እንዴት ጥምቀት ነው ዛሬ እንዴት ወቃለሁ? መጽሐፉን አላነበቡትም ብለዋል። እንግዲህ አንብቤው አይደል ብለዋል። አላነበቡትም አለ። አንብቤው እኮ ነው አንተን ያስመጣው አለ። አይ ቢያነቡትስ ኖሮ ይረዱ በስምንተኛው ሺህ ስራ ያደርጉታል ብሎ እኔ ልጀምረው ብዬ ነው አለ። እኔ ልጀምረው ብዬ ነው ብለዋል። ያ ገበሬው እና አሁንም ይህ ትንቢቱ ይፈጸም ነው። ዛሬ ምን አለ? እስከ ማዕዘኑ የጸና ይድናል ብሏል። እንግዲህ የምንድንበትን ወደ መንግስት እንግዲህ መንግስተ ሰማያትን ያችን ሁሉ ነገር ሲኦልን ነገርኳችሁ። የተረፈ ሌላ ምስክርነት ምን ያስፈልጋችኋል? በዓይኔ ካላየሁት በዓይናቸው ሳያዩ ነው እኮ ያመኑት አባቶች። በቃሉ እኮ ነው ያመኑት። በመጽሐፉ እኮ ነው፣ በነቢያትና በሐዋርያት ቃል እኮ ነው ያመኑት። እና ዓይኔ ሄጄ እያየሁ ከዚያ ገብቼ ያን ሁሉ አድርጎ ስነግረው ካልሰማህ አላወቀ አላስገድደውማ። በዓይን ከማየት አሁን እናንተ ታይተናል። ሲኦልን አላየኋትም ማለት እናንተን አላየኋችሁ ነው። ገነትን አላየኋትም ማለት እናንተን እያየኋችሁ አላየኋትም ማለት ሐሰት አይደለም እንዴ? እና ስለዚህ ነው እንግዲህ ይህንን ሁሉ አይዛችሁ እናንተም ተምራችሁ ህዝብ አስተምሩበት። ይህ ቀደም የነገርኩህ እመንበት እመንበት፣ ባታምን እራሱ ቃሉ ይከስሃል ነው። አሁንም ይህ መጡ ይሄ ነው ብለው ቢሉ በይህ ቃል ካልጸኑ እኔን ማየት አይደለም ቃሉን ይዛቸው ቢሆኑ ታምኑ እመኑበት፣ ባታምኑ ተውት። እግዚአብሔር እጅ የሚያመልጥ የለም። የሚያመልጥ አለ እንዴ? እግዚአብሔር እጅ እንዲያው የሚያመልጥ ቢሆን ስንት ንግስታት ነበር፣ ስንት ኃያላን ነበር፣ ስንት ነበሩ፣ ስንት ባለጸጋ ስንት ነበሩ።
ፈረንጁ ነው መስኮቡ፣ እንግሊዝ ነው ጀርመኑ፣ ከማን ነው እግዚአብሔር እጅ የሚያመልጠው? ሁሉም እኮ ስጋ ለበሰ እኮ ወአዳም መሬት አንተ ውስጥ ገባ አላለውም እንዴ? ይህቺ መሬት የሚያመልጠው ማን? እግዚአብሔር እጅ የሚያመልጠው አለ እንዴ? እና ይህን ነው ሳላችሁ በሕይወታችሁ ሳለ ንስሐ ግቡ ብሏል። ለንስሐ ሞት ያብቃን ወገኖች። የደከማችሁበት ሀገር ለቀራችሁበት እኔ ቤት ዳይቱ ቤት የመጣችሁት አሁን ልክ ነው። የምትበሉት የምትጠጡት አላጣችሁም። ለመንሸርሸር ውጭ የተሩ ነበረ። ምን ያደርጋቸዋል? የኢትዮጵያን ቅድስት አገር አሁንም ኢትዮጵያ ቅድስት አገር ናት። ከፍጥረታትም አዳም ይበልጣል። ከፍጥረታት አዳም በብለጡ በስሙ እንኳን እሱ ክርስቶስ ብሎ እኛ ክርስቲያን መሰኘት አይደለም እንዴ? እኛ እሱ ብርሃን ሆኖ የብርሃን ልጆች መባል የእግዚአብሔር ቤተሰቦች የድንግል ማርያም የአስራት የበኩር የቃል ኪዳን ልጆች መባል አይበቃንም? ምዕራፍ ላይ ቁጥር ላይ ነው። ኢሳይያስ፣ ኤርምያስ፣ ሶፎንያስ፣ ሕዝቅኤል፣ ዳዊት መዝሙር ላይ አንቀጽ ቀኑ አያስተምረንም እንዴ? ሌትና ማለቱ አያስተምረንም? ክረምትና በጋው አያስተምረንም? ዘመኑ አያስተምረንም? ያስተምረን ነበር፣ ግን አስተዋይ ልቦና የለንም። ግልጽ አድርጌ ነገራችሁ እና አስተዋይ ልቦና ስጠን ማለት አለብን ወገኖች። አሁን በእሱ ቀርጣችሁታል። ግን እናንተ ላይ በዛለው የማን ሀይና እናንተ ልብ ማን ይበልጥ ነበር? እናንተ ያን ያነጻችሁ ይህን ሰው ነው ያነጸው። ዛሬ ግን ሰው ያነጸው አሁን ይሄ በዋሽን ብቀት ለቅምቅም አድርጎ ይዟል። ግን እሳ አስተዋይ ልቦና ስጠኝ። ዋናው ማን ነው? ፍርሃ እግዚአብሔር ነው። ሁሉ ከዛ ፍርሃ ዛሬ እኮ እግዚአብሔርን አልፈራነውም፣ ተደፋፍረነዋል። እኛ እንበልጣለን ምን እያልን ነው። እና አሁንም እግዚአብሔር ሁሉን የያዘ እግዚአብሔር እጅም የሚያመልጥ የለም። ለዚህ ሁሉ ቅድም ነግሬያችኋለሁ። ሰማይ ምድርም የፈጠረ ከእመቤታችን ላይ ነው። እሷን መሰረት አድርጎ ነው ደግሞ ዓለምን ሊያድን እሷን ደግሞ መቅደስ አድርጎ ነው መጥቶ ዓለምን ያዳን ነፃ ያወጣን። እመቤታችን የሁሉም ናት። ያለ እመቤታችን ገብረ ማርያም ወልደ ማርያም ተብሎ የሚጠራው በማን ነው? ወልደ ማርያም ገብረ ማርያም ተብሎ ተጠራ። እሱ እንኳን የሰማያዊ አምላክ ምን ተባለ? እመቤታችን አለ ወልደ ማን አለችው? ወልደ ማርያም ተባለች። ወልደ ማርያም በልጇ የብርሃን እናት የሕይወት እናት ተብላ እና አባ ሕርያቆስ እነ ቅዱስ ኤፍሬም እነ ያሬድ ሁሉ ቢያመሰግን እሷን ነው። አንቲኑ ኩሉ ዓለም ብርሃን ዘበሰማያት ልለው ንግርከ እለ ይነጽሩ ፈራ ይራዩ ዕፀ ዓለም ብርሃን ዘበታ ሃይምሮ ለይጉሎ ይገብሩ አላት። ምን አለ? ከዚህ በፊት ግን ጨለማም ነበረ። ጨለማም እናያለን፣ ብርሃንም እናያለን። የፀሐይና የጨረቃን እንጂ አንቺ የወጣውን ብርሃን አይተናናቁ ነበር። አንቺ ተወልደሽ አወለድሽ በኋላ እውነት ብርሃን አየነ አይደለም እንዴ? የማይጠልቅ የማይሰወር ዘመን የማይሽረው ዘመን የማይለውጠው ብርሃን ማን እሷ ላይ የተገኘችው እና አባ ሕርያቆስ እና ቅዱስ ኤፍሬም ያመሰግነዋል። ቅዱስ ያሬድ በአራራይ በእዝል በግዕዝ ሀሌሉያ እያለ ከልጇ ጋር እያጓሃደ ያልቃል። ዛሬ ምን አለ? ዛሬ ደፍተራ ተባለ። ዛሬ ግን የስጋ መታያ መዝለያ ከበሮ ከበሮ ምንድን ነው? ስቅላቱ ግርፋቱ ይሄ እኮ ነው። ይህንን አስተውሎ እንትን ይላልና እግዚአብሔር ልቦና ይስጠን፣ ዓለምን ሰላም ያድርግልና። እግዚአብሔር እንደ አባቶቻችን አንድ እረኛ ነው። ኢትዮጵያን አንድ እረኛ ነው። ሁለትም እረኛ ገዟታሉ ተስማምተው የአንድ ልጆች አብርሃ አጽብሃ አይደሉ? በፍቅራቸው በኦሪት እኮ ነው። በዚያን ጊዜ እኮ በብሉያት እኮ ነው የነበሩት። እነሱ ተወልደው ዓለምን ሲያጽናኑ ምን ይመጣቸዋል? የኦሪቱን አስርቱን ቃላት አጥንተው በዚያ ሲኖሩ ዓለሚቱን ሁለት አድርገው ሲቀሉ ሳይጣሉ ሳይነፋፈጉ ምን ይመጣላቸዋል? ጥምቀት። ማንም አመጣው? አቡነ ሰላማ ከሳቴ ብርሃን አይደለም? ወንጌል ደግሞ ተሰበከላቸው። የጥምቀት ወንጌል ተሰበከላቸው፣ ተጠመቁ። ይኸው ቅድስት ሀገር ነው። አዳምን አላት ምዕራፈ ቅዱሳን አላት። እነማን? ተሳቱ ቅዱሳን እና አባ ጴንጤል እና አባ ጉባ እና እነዚህ ሁሉ መጡባት። ደግሞ ምን አላት? ደግሞ ያሬድ ምን አላት? አገረ እግዚአብሔር አላት። ደብረ ሀሌሉያ አላት። ደግሞ ያሬድ እኮ ነው ደብረ ሀሌሉያ አላት። ደብር ማለት ከሁሉም የምትበልጥ ነው። ተራራ ናት አለ። አየህ፣ ተራራ ሁሉ በላይ ከፍ ያለ ናት አለ። ደብረ ሀሌሉያ ናት አለ። ሀሌሉያ እግዚአብሔር የሚመሰገንባት እውነት መላእክት ሳያርፉ ሳይደክሙ ሀሌሉያ ብለው እንዳሉ ኢትዮጵያም ላይ ሀሌሉያ ናት። የእግዚአብሔር ስም እናቱ ጋር የሚጠራባት የሚመሰገንበት ታሪኩ ሁሉ ያገለች የታሪክ መድበል ኢትዮጵያ ናት ይሉ ምዕራፈ ቅዱሳን አላት። መጡ ቅዱሳን። ከዚያ ደግሞ እነ ገብረ መንፈስ ቅዱስ እየመጡ ተራቀሙባት።
በብሉያት ደግሞ ምን አሉ? የሴም ልጆች ካካም ልጆች ተቀላቅለው በምኒልክ ጊዜ መጡ። 12,000 መጡ ይኸው ተወልደው ከዚያ ወዲህ እንደዚያ ተቀላቅለው ምን አሉ? እነ ተክለ ሃይማኖትን እነ ሳሙኤልን የኢትዮጵያ ንግስታቶች አልወለዱም እንዴ? ተወለዱ። ምን ተባለ? አበሻ ቅልቅል ማለት ነው። እና እንዲች ያለችውን ሀገር ዛሬ አበላሸናል። አባቶቻችን ደማቸውን አፍሰው ላባቸውን አንጠፍጥፈው ቆራጥ ሆነ የነበረችውን ይዘዋት የነበረ ጥሩ ዛሬ የምንጎዳል ጉድፍ፣ ኮሽሌ፣ ጉጣጉጥ፣ ቀንጠፋ ራሳችን የምናጠፋ ተወለድንባት። ልብ ይስጠን እንመለስ እንጂ ኢትዮጵያ እንዲህ አለችም አትቀርም። ነገ ደግሞ ልደቷ እናያታለን። በነ ሱስንዮስ በነ ግራኝ መሐመድ በነ ወርቂት በስንት ነበረ ተሞካሪ አልነበረም እንዴ? ያም አልፎ ስለተወጋ ነው እንጂ በጊዜው ደቅ ነበር። አሁንም ይሄም ያልፋል። ነገ ብርሃኗን ለማየት ልደቷን ለማየት አንድነቷን ለማየት እድሜ ስጠን ነው። እንደማን? እንደ ስምዖን። ስምዖን ሰማይ ወርዳል አለ ጌታዬ ብሎ 250 ዘመን ተጣብቆ አልተገኘም እንዴ? ተወለደ ጊዜ አለ ብድግ ብሎ የ30 ታቅፎት አልገባም እንዴ? ለምን አንተ ሰው መሆን እንደሆነ እንድታደርሰኝ አለ። ስለቱ ያደረሰለት። እኛም ደግሞ ስለታችን ምንድን ነው? በዓለም ዘላለም እንኖራለን እንከብራለን አይደለም። የኢትዮጵያን ይችን ውስብስብ ያለች ክፍልፍል ያለችው አንድነቷን ፍቅሯን ሁሉንም አድርገህ እንድታሳየን ለማለት ጸሎት ይሄ ነው። አሁንም ጳጳሳቶቹን እኔ ምት የለኝም፣ ተኝተዋል፣ ሰንፈዋል። ከጳጳስና ንጉስ ማን ይበልጣል? ጳጳስ። እግዚአብሔር ሰው ይንቃል እንዴ? ሰውን አይንቅም። ዳዊት የእሴይ ልጆች አሉ። ማንም መረጠ? ዳዊትን። አጭር ነው፣ ቀጭን ነው። አባትየው በወርድም በቁመትም ነው መስሎት ነበር። ማንም መረጠ? የበጎቹን ጠባቂ ዳዊትን መርጦ ማን ቀባው? ቅባ መንግስትን ሳሙኤል አልቀባውም እንዴ? አወዲያ 40 ዓመት አልገዛም እንዴ? እንዲህ እያደረጉ በእግዚአብሔር ነው፣ መንግስትም በእግዚአብሔር ነው፣ ስልጣን እግዚአብሔር ነው። በራሱ ስልጣን ያለው አይሆንም፣ ዋጋም የለውም ነውና ዘመን ይጥላል፣ ዘመን ያነሳል። ሰው በዘመን አለው፣ የመንገሻውም አለው፣ የመውደቂያውም አለው። ለእግዚአብሔር ደግሞ ዘመን አይወስነው፣ ወራት አይጥለው፣ ዘላለም ክርስቶስ አይደለም፣ ዘላለም ንጉሥ አይደለም። እና ይህንን ቀርተን ሌላ እንሄድ። እግዚአብሔር ልቦና ይስጠን ነው። ሌላ መላቸው የለኝም። እግዚአብሔር ልቦና ይስጠን። አሁንም የምናዝንበት ነው። ነነዌ ልትጠፋ ለ3 ቀን አለው። እንደው ንስሐ ቢገቡ አይደለም እንዴ ሊያጠፋቸው የነበረው በ3 ቀን አይደለም እንዴ የተመለሰው? እና ዛሬም እኮ እውነት ብለን ብና ነው እንግዲህ አሁንማ የሚያዘኝ ምንድን ነው? ገና ነው። አላዘንማ አረቦችም ይመጣሉ። እንገርህ አረቦችም ይመጣሉ። ሰተት ብለው አላዘን ኢትዮጵያ አረቦች ይገባሉ። የኢትዮጵያ ሕዝብ አንድ ሆነ ያዘን በዳር ይቀራሉ። በተቀር የተወሰነ ጊዜ ይገቡና ዓለሚቱን ያስቸግሯታል እኮ አለ እኮ። ያዘኑ እንደው በዳር ይቀራሉ። አላዘኑ የተወሰነ ቀን ኢትዮጵያ ይገባሉ። እነሱ ኢትዮጵያ በገቡ ጊዜ አቤት በዚያ ጊዜ ብዙ ችግር አለ። ለምን? ሃይማኖት የለም፣ እውነት የለም፣ በከንቱ ነው። በቀደም እኛ መነኩሴ መጣ። ችግር እኮ ነው። አባ እንግዲህ አልወዳቸውም ብለው በእውነት አፉን አፍኖ እንደዚያ ኮሬር ተብሎ በዚያ በአሜሪካ አፉን ሲያፍን እንደነበረው መጣና አፉን አፍኖ መጣ። ጥቁር ነው ነጭም ባረገ አለ አርኩና እንዲህ አየሁ ጊዜ የዛሬ ሁለት ሰንበት እኮ ነው። እንዲህ ምን አልኩ? እንዲህ አየሁ ጊዜ እንዲህ በጥፊ እንዲያው ከው ከው አድርገህ እንዲያው ወዲያው ሙስ የሚለኝ መጣ። አላልኩኝና እመቤታችን አደይ ስሏል አይደል? እሷ ወደቅኩና ኧረ እመቤቴ የዛሬን እባክሽ ኧረ አሳልፊልኝ። እዚያ ህዝብ መሀል ተመጣ ደርግመዋል ይቻላል። አሁን የጊዮርጊስ ለታ አሳበደኝ። በፊቴ ሲያልፍ ምን አለ? ክርስቶስ ተኮናንቦ ነው የመጣው። ቤተ ክርስቲያን ፈሳሽብህ፣ ቆሻሻ ሆነችብህ፣ ስጋዋ ደሙ ዕጣን ቃለ እግዚአብሔር የተነገረው አንተ አፍህን አፍነህ የምትሄደው ሸተተችህ፣ ከረፋችህ በለው ያን መነኩሴ ምን ስታደርጋያል? አፍህን አፍነህ የምትሄደው ቆሻሻ ነው። በአሁን እንዳይሸተህ ቤተ ክርስቲያን ቃለ እግዚአብሔር ነው፣ ስጋው ደሙ ነው፣ ዕጣን ነው፣ ሸታ ነው። አፍህን አፍነህ የሄድከው አቤት ክፉ አውሬ አይግባ ሀገሬ፣ አገባም አይልመድ አለመደም አይውለድ ያለው እንዴት አባቶች እኮ ዝቅ ብለው ነው ያን ያልኩ ነው። እና እግዚአብሔር ይሄ ሁሉ ይቅር ይበለኝ። ከዚያ ወዲህም ያን ቦታ ለመረገጥ በጣም ሰቀቀኝ።
አሁንም ሀዚያ ቆሞ ያገኘዋለሁ እያልኩ ነው። እግዚአብሔር ተባረኩ። የደከማችሁበትን ያሰባችሁትን እግዚአብሔር ያስተካክልላችሁ።
አሜን።
እና ለጥቄ አልተናገርኩትም። እንዲያው ላውላውን ጓልጓሉን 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 እንጂ ለጥቄ አልተናገርኩትም። ይህ ነው ገንዘብ አድርጉት። በይች መኑና ሀጣማችሁ ደግማችሁ ነው፣ አልጣማችሁ ዘመን ወሬ እያወራችሁ እንዲህ ነበር እያላችሁ እኮ ሀጣማችሁ ነው። ደግሞ የተሰወረው አለ። አሁን ጓልጓሉ እንዲያው ላውላውን ያችን የነገርኳችሁ አደራ አደራዬ፣ እኔን አትወኝ። ነገ ሟች ነኝ፣ ነገ አፈር ነኝ። ቃሉን ተመልከቱ። ቃሉን ተመልክታችሁ ለሚያምን ተመለስ በሉት። ተመለስ፣ ይህ ሁሉ አይረባህም፣ ንስሐ ግባ በሉት። እምቢ ያለ ተውት፣ ነገ ዋጋውን ይሰጠዋል። ከእግዚአብሔር እጅ የሚያመልጥም የለ። በሰራዊት አያድነው፣ ምን አያድነው፣ መሳሪያ አያድነው። የመብረቁ የነጎድጓዱ ጌታ ነው። እና እዚህ መከራ ይሰውረን። ይችን ክረምት ደግሞ ዓለምን ሰላም የምትሆን ለዘሩ፣ ለአካውቱ፣ ለእንስሳቱ የምትበጅ ያድርግልን። ኢትዮጵያ እንደገና አንድነት ሆና ወንድሜ በድያለሁ፣ ወንድሜ በድያለሁ፣ እግዚአብሔርን አስከፍተነዋል። አንተን ሰድቤ አንተን ገድዬ ከአንተ ስጋ ምን አገኘ ተባብለው ሰላምነትን ፈጥረው በአንድ ንጉሥ በአንድ እረኛ እንድንጠበቅ እግዚአብሔር ፍቀድልን፣ አይቀርም። ስለዚህም አይዟችሁ፣ አትጨናነቁ። አንድ ይሄ ነገ የሚቀረው ራሱ ይጨነቅ፣ የከዳው ይጨነቅ እንጂ እናንተ ምን ያጨናንቃችኋል? ማነው በዓለም አለችን እኮ ይቺ ዓለም ብትቀር እኮ መንግስተ ሰማያት ቅድም እንደነ አለች እኮ አያት እንዲህ ብላለች እኮ። ሲኦልም አፏን ከፍታ በሯን ከፍታለች፣ ገነትም ቀባለች። አዳ እንግዲህ ሲኦልም የሚሄድበት ይሄድ የሚገባ ይሆናል፣ ገነትም ይገባል። አደራችሁ የመንግስተ ሰማያት የገነት ባለቤት እንድንሆን አደራ ነው እንጂ ሌላ የምነግራችሁ የለኝም። በዓይኔ ስላየሁ በጆሮዬ ስለሰማሁ ነው ይህን የምነግራችሁና የደከማችሁበትን አቋራጭ ሀገር መታችሁ ስንት ነው ዛሬ ገንዘብ ሀገር መኪና የሚፈጀው ስንት ነው? እንዴት ነው ገንዘቡ? ዛሬ ዓለም ተጨናንቃብናለች። ህዝባችን ተጨናንቋል። ገበሬው ተጨናንቋል። ሁሉ ተጨናንቋል። ንጉሱም ወታደሩም ተጨናንቋል። ቅድም እኒያን ወታደሮች ምን አልኳቸው? እናንተ እኮ እኔ ጌታ ነኝ አልኳቸው። እኔማ ባገኝ እበላለሁ፣ ባላገኝ አያች ፈንድስ ብዬ ፈሴን ዱስ እያደረኩኝ እንደናንተ ብረት እናንተ እኮ አተኙ። ስትደነግጥ እኮ ነው የምታድረው። ይህ ምንድነው? ፍቅር ማጣት። እና እንዲያው ለሁለታችሁ ሰላም ይስጣችሁ ብዬ ነው ሳስተምራችሁ ብዬ የመጣሁት። አሁንም ያለ ሰላም ሀብታምም ቢሆን ምንም ቢሆን ግንብ ቢሰራ ፎቅ ቢሰራ በሰላም እንጂ ሰላም ከሌለ አሁን ዛሬ ሀኛ ቤት በዚህ ሰሞን የዛሬ ሳምንት ቅዳሜ አቤት አቤት እዚሁ ባለመሳሪያ ፊት እናገረም ተው ባለመሳሪያ አትኩራ፣ ተው ባለጠጋ አትኩራ፣ ለማንም እንዳይሆንብህ ወንድምክን ይዘህ ብላ፣ ተው መሳሪያው የወንድም አይደለም እያልኩ ነበር። እና እዚህ መከራ ያውድነን፣ እዚህ መከራ ያድነን ወንድሞች። አሁን ይችላል ምን አለ ይችላል ተኛለሁ፣ ሌሊት እነሳለሁ። ዓለምን ችግር ነው የምመለከተውና እግዚአብሔር እናንተም የድካማችሁን ዋጋ እግዚአብሔር ይክፈላችሁ።
አሜን።
ይህም ደግሞ የሚሸጋገረው ደግሞ ይህን አይቶ ኧረ እውነት ነው ንስሐ እንግባ ብሎ ወደ ንስሐ እንዲመለስ፣ ይሄ ቀባጣሪ ነው፣ ይሄ ጋኔን ነው፣ ይሄ ዘመን ያሰከረው ነው እያሚለው ጋኔንነት የመስከሬን ኋላ ያገኘዋል። ራሱ ጋኔን እንዳይሆን እንጂ ይህን ቃል ውሰዱት ያልኩት ሁሉ በጆሮ እንዲሰማ እኔን ባያውቀኝ መጥቶ ባይጠይቀኝ በዚህ ቃል ቃል ሄዶ የለ አመነ ነው። ደግሞ ማለ እስቲ እንረዳ ይምጣ እንደናንተ ይምጣ። አላመነም በቃሉ አምኖ ጳጳሱም ቢሆን ይጸልይ። ገንዘብ ገንዘብ አይበል፣ አይረባውም፣ አይጠቅመውም፣ ፎቅ አይበል። እግዚአብሔር ስለ ፎቅ አልመጣም። እግዚአብሔር ዓለምን ሊያድን እኛን ሊያድን መጣ እንጂ ስለ ገንዘብ አላለም። ዛሬ ስለ ገንዘብ የሚሰበክ አይደለምና ገንዘብም ምን አለ መልካም ስሩባት ነው ያለው። ስለ ገንዘብ ምን አለ? እዚያ ወዲህ ምን አለ? እርቦኝ ሳለ ጠምቶኝ ሳለ ታርዤ ሳለ ታስሬ ሳለ ነው የሚለው። ይሄ ነው ዋናው። ዛሬ ማንም ይበልጣል? ምጽዋት ምጽዋት ትቀድም ምጽዋት እምነ ምጽዋት ታበድር ምጽዋት አለ። ምጽዋት እኔ ሁኛለሁ። እንግዲህ ወዲያ የበሬውም ሁሉ ነበር አላዳናቸው። እኔ ሁሉ ዓለምን አድኛለሁ፣ ምጽዋት ሁኛለሁ። እንግዲህ ወዲያ ስጋዬን በልታችሁ ደሜን ጠጥታችሁ ዳኑ። ለሌላው ደግሞ ወንድማችሁ ተዋደዱ፣ ተፋቀሩ። የተራበውን የተቸገረው ወንድምህን ጠይቀው። አንተም በሀብትህ አትኩራ፣ በንብረትህ አትኩራ፣ በስልጣን አትኩራ፣ በመሳሪያ አትኩራ። ሁሉም በእኔ ሁሉም ማኮራው እኔ ነኝ ብሎ ተናግሮታል። ያለ ተዋህዶ መዳን የለም፣ ያለ እግዚአብሔር መዳን የለም። ሃይማኖትም ያለ ድንግል ማርያም ያለ ተዋህዶ የለንም። ይህንን ደግሞ ላናገረን ላነጋገረን ዘሐውየ ዐጽፍነ ዘበየ ረከበ በቃል ኅድገ የመርዓ አርኀው እዝነነ እለ ይነጽር እደከ እምበር እለ ይፈረዶ አምጣነ ዘግር ሐወርቃ አሉ። እንዲያ ነው። ጌታ ሆይ እኛ ላከን፣ ምንስ እንናገራለን? አንድ ቋንቋ ነው ያለን። ሂዱ በዓለም ትላለህ። በዓለም ሁሉ የራሱ ቋንቋ አለው። ያን ቋንቋ አልተማርነውም፣ አላናውቅም። ምን ሆነ አላቸው። ስለ ቋንቋ አትጨነቁ፣ ስለ መልሱ እኔ አለሁ። ብቻ ትእዛዜን ፈልጉ። ከዚያ ወዲያ ስትቀርቡ መልሱን እዚያው እሰጣችኋለሁ፣ እዚያው እሰጣችኋለሁ ብሎ ተናግሯል። የቋንቋ ባለቤት እግዚአብሔር ነው አይደለም? በየቋንቋው ሁሉ ያለው የዛን ጊዜ ቋንቋ ተለያይቷል። በየቋንቋው ግን አስተምረው ይኸው ዓለምን ብርሃን ተብለዋል፣ የዓለም ጨው ተብለዋል። እና እግዚአብሔር እንግዲህ የአባቶቻችን አምላክ፣ እኔ ጳጳስ ልሰድብ፣ ንጉሥ ልሰድብ ምን ስልጣን አለኝ? የራሳቸው ስልጣን የባለስልጣኑ እንዳይወቅሳቸው ማዕረግን ሰጥቶ ሰጥቶ ሲያበቃ እንዳይቀማቸው እንዳያስወስዱት ብዬ እንጂ ስልጣን የለኝም። እና ልቦና ለሁላችን ልቦና ይስጠን። ተባረኩ ርቁ እያለ ያቆይልን።
አሜን።
አሁን ቅድም ቋንቋዬን አለ። አሁን ልክ ነው። ቋንቋዬ ነሽ ሲል ያምራል፣ በጣም ያምራል። ቋንቋዬ ነሽ አላት። ወላዲተ አምላክን እኮ ነው። ለሁሉም በዚያ ብሄድ ቋንቋዬ ነሽ ሳይል ብቻ ምግቤም ነሽ፣ ስንቄም ነሽ፣ ጥላዬ ነሽ፣ ጫማዬም ነሽ፣ የምደርስበት ሁሉ ቋንቋዬ ነሽ አይደለ? በምሄድባት ውጭ ሀገር ብሄድ ባህር ማዶ ብሄድ አንቺ ነሽ ቋንቋዬ አይደል ያለው? አሁንም ልክ ነው። እሷው ናት። እና የቋንቋ ያላላችሁ ነው። ወላዲተ አምላክ ናት። ለሁላችን ቋንቋችን እሷ ናት። የሁላችን ቋንቋ ባህር ማዶ ብንሄድ፣ እንትና ብንሄድ፣ ወዲያ ብንሄድ ቋንቋችን ናት። ያቺ ቋንቋ ማናት? ከልቦናችን ማናት? ወላዲተ አምላክ አይደለም? አንቲ ነው ኩሉ ዓለም ብርሃን ዘበተ ሰማያት ድልው ንግረ በቃል ይደግር ከመ አእምሮ አላት እኮ። ምን አላት? ከፍጥረታት የመረጥሽ አንቺ ከሴቶች የላቅሽ ነው። ከፍጥረታት የተመረጥሽ ንድ ክብርት ማን ያከበራት? እግዚአብሔር። ማን የጠራት? እግዚአብሔር። ኋላ እኮ ነው በአባቶች ስሟ ነው እንጂ ቅድሚያ ማርያም ያለው አዳም ሳይወልድ ሳይዋለድ ሔዋንና አዳም ግንኝትን ሳያውቁ ፈትወ ሥጋ ሳይኖርባቸው ምን አለ? ሰማየ ሰማያት ወርጄ ከድንግል ማርያም ተወልጄ አላቸው። የዛ ጊዜ እንኳን መውለድ ፈትወ ያውቃሉ እንዴ? እንደ መላእክት አልነበሩም እንዴ? አይ ቅድሚያ እንግዲህ ስሟን ተመልከቷት። ቅድሚያ እሷ ናት። ምድርንም ይህን ሁሉ የመሰረተባት እሷ ላይ ሆኖ ነው። አዳምንም እሷ ላይ እሷን መሰረት አድርጎ ነው። ሁሉ እሷ ናት። እና ድንግልን ንቆ ድንግልን አቃሎ ሌላ ማምጣት አይሆንም፣ አይሆንም፣ አይደረግም። ለፍቶ ይቀራል። አርዮስ፣ ሰባሊዮስ፣ መቅደሊዮስ፣ ንስጥሮስ የተባሉት ካህን ነበሩ፣ ተምረው ነበሩ። ሶስት መለኮት ሶስት ባህሪ እያሉ ነው ቀልጦ የቀሩት። አርዮስም ወልድ ፍጡር ብሎ ነው ቀልጦ የቀረው። ዛሬ ያንን ይዞ ይሄዳል። አይሆንም። ምንድን ነው ያለ? ስለ ሥጋ ወደሙ ይህችን ልንገራችሁ። ስለ ሥጋ ወደሙና ስለ ቅዳሴ ይህችን ልንገራችሁ። ሥጋ ወደሙን እጅ ላይ ያደርገዋል። እሷን ስመለከት አሁን ዛሬ በስሯ አለች አይደል? ቅፍ አድርጋ ያ ሥጋ ወደሙ እኮ እሷን አያለሁ። ደግሞ እሷን ሳያት ወዲያው ተለውጦ ሥጋ ወደሙ ሶስት ጊዜ ይህን ካሳየ በኋላ ምን አለ? ይኸውልህ በእሷ በነሳኋት ሥጋ ነው ዓለም ሊያዳንኩ እኮ ነው ያለ። በእሷ በነሳሁት ሥጋ ዓለም ሊያዳንኳት ስለ ሥጋ ወደሙ ይሄ ነው። ለእኔ ምስጢር ይገባኛል። ምን ብዬ ነው ይሄን ምስጢር ናገር? እና ስለ ቅዳሴ ማቋረጥም ግብ ነው። ይሄ በራሴ ላይ ነው። ቅዳሴ አቋርጬ ስሄድ ምን ያዘኝ? ዶሮና ውሻ፣ ውሻና ዶሮ ነው ያዘኝ። እንዴት አድርጌ ልከላከል? ዶሮ ዓይኔን ለማውጣት፣ ውሻው ደግሞ ለቆማም። እንዴት አድርጌ አቅማል? ቄሱ ነው እዚያ ቅዳሴ ገብቶ ነው መጥቶ እዚያ በሩ ላይ ይዞ ውሻውና ዶሮን አባረ ከለፍላፋ። የሁሉ ችግር የደረሰብህ ቅዳሴ አቋርጠን ሂድ አየሁ። ተመልሼ አየሁ። ከዚያ ቅዳሴ ያበቃ ጊዜ ምን ወጣ ያችን በር በሰላም። ስለ ቅዳሴም ይህን አስተምራለሁ። ማቋረጥም ግብ ነው እና አደራ ነው። ይህንን እንግዲህ ከአንዳንዷ በሆን ጓልጓል ይዛችሁ እንድትሄዱ ብዬ ነው። ሥጋ ወደሙ ክቡር ናት። በእሷ በነሳው ሥጋ ነው ዓለም ሊያዳንኩት ነው። የቀረ የለም። እና ይችንን ምስጢርም ተሰጥቻለሁ። ለሌላው ደግሞ ያው አለ፣ ብዙ ነገር አለው። ይሁንና ጊዜም ያጥረኛል፣ ሰዓቱም አያደርሰኝ። ይችን ትቆየን። አባቶች ምን አሉ? ትቆየን አሉ። ለመቼ? ለነገ። ዛሬ ምዕራፍ አሉ አባቶች ብለው ሲያበቁ ይቆየን አይቼ አድርገው በመነገታው ደግሞ አዚያ አንስተው ነው ደግሞ የሚያስተምሩት። ዛሬ ምን ያደርጋል? ያው ምዕራፍ ቁጥር ለእግዚአብሔር ቁጥር አለ?
ምዕራፍ አለ ወይ ያደረጉት ምዕራፉ ይሄ ነው። አንድነቱ፣ ሶስትነቱ፣ ረቂቅነቱ ማህባህል ይህን ዓለም ሀለመኖር አምጥቶ የፈጠረ፣ ሰማይን ያለበላ ምድር ያለመሰረት ይህንን ባህር፣ ይህ ላይ ባህር ነው። ይህ ባህር ነው። አሁን በሳይንስ በሌላ ዓለም ትዞራለች ይላል። የእሱ ልብ እየዞረ ዓለም ትዞራለች ያለ የሚዞርስ የእሱ ልብ አንክርዳድ ጠላ የጠጣ ሰው ያልተናደው ተናደ እንትና ተጫነኝ ይላል። የእሱ እኮ ልብ እየዞረ ነው። እና አስቸጋሪ ነው። ሰማይ ምድር አዞረችማ እንዲያው እንዴት ነው እንዲያው አስቸጋሪ ነው። እና ይሄ የልብ መዞር ነው፣ አይምሮ ማጣት ነው። እና የራሱ ልብ የዞረ ጊዜ እንትን ያለ ጊዜ አሁን ይሄ ያለ ጊዜ የተናደ ይመስላል፣ የፈረሰ ይመስላል፣ ተነስቶ ሄደ ይመስላል። በመኪና ሲሄድ የእሱ ልብ እየዞረ ዛፉም ገደሉም የተናደ የተቆረጠ ይመስላል። የእሱ እኮ ልብ እየዞረ ነው። እና በሳይንስ አስቸጋሪ ነው። ዛሬ አሁን ጨጓራ በሽታ ይላል። የሰው ጨጓራ አለው? ምድር ትዞራለች፣ ሰው ጨጓራ አለው የሚለው ሙልጭ ያለ ውሸት። ሰው ጨጓራ የለውም፣ ምድርም አትዞርም። ሌላ የምንመራመረን እያለ ብዙ ነው። አምስቱን አዕማደ ምስጢር፣ ስድስቱን ቃላተ ወንጌል እኒህን ተማሩ እንጂ እጅግም አትመራመሩ። ስትመራመሩ ችግር ይፈጥርባችኋል፣ ወደ ክደት ይመጣችኋል። ይችኑ የያዛችሁ ይችኑ አጥብቋት አለ። አንድ ነበር የዋህ አለይ ኮተት ኮተት እንደ ቁርበት ቀዳጅ አጥብቀው የያዙት አንድ ይበቃል ወዳጅ ይል ነበረ። ይችን ሃይማኖት እናጥናት። እንዲያው ሌላ ተበተብ የለም። አቡነ ዘበሰማያት ቀጥለንሳ በሰላመ ገብርኤል ብለን እነሷን ይችን ብንደግማት ትበቃናለች። ሌላ እኮ ታታ ያለው ቁጥር አይ ካሰኝ አቡነ ዘበሰማያት ብለን ስናበቃሳ አቡነ ዘበሰማያት የምንለውሳ አቤቱ እኛ ይቅር እንዳልን ወንድሞቻችን የሁላችን ኃጢአት ይቅር በለን። አፍቅረ ጸላእተክሙ ጠላታችሁን አፍቅሩ አይደል የሚለው አለና መላእክት የውስተ መንሱት አለ አድነን። መንሱት ማለት ከብዙ ነገር ነው። ብድብድ፣ ረሃብም፣ ጦርነትም፣ ጭንቀትም እሳት ነው። እሳትም ገሃነመ እሳት ነው። እዚህ ውስተ መንሱት አለ አድነን። ሀያ እሳት ያዳናቸው አናንያ፣ አዛርያ፣ ሚሳኤል እነ ዳንኤል አላወጣቸውም እንዴ? እኛንሳ እዚህ ውስተ መንሱት አላ አድነን ነው። ከመጣብን ችግር አድነንም እንዴ? ረሃቡም ጭንቀቱም መከራውም ያድነናል። አሁን ኢትዮጵያ 87 ዓመተ ምህረት የወረደው በረከት ነው አሁን ዛሬ የሚገለጠው። ጠገብን። 87 ይህ ለኢትዮጵያ ዛሬ የተሰጠው ሶስት እንጀራ እኔ ገበሬ ሳለሁ፣ ልጅ ሳለሁ፣ እረኛ ሳለሁ በቀን አራት እንጀራ እንኳን አይጠቅመኝም። ደግሞ አያ ደግሞ ጥሬ አለ። ያን ሁሉ ደግሞ አልጠግብም ነበር። ዛሬ ጥሬ የለ ምን የለ፣ በቁራሽ እንጀራ ዝም ብሎ በግማሽ እንጀራ ተመገበ። ይህ ለምንድን ነው? ወአምስት ኅብስተ ወክልኤ ዓሣ አጽገቦሙ 5000። ግሩም ነው። አምስት ህብስት ሁለት ዓሣ ይዞ አምስት ገባ ህዝብ አጥግቦ 12 ቅርጫት መነሳት አይገርምም? ከዚያ የበለጠ ደግሞ ዛሬ ኢትዮጵያ ስንት ነን? አምስት ስንት ነን? ስንት ሚሊዮን ነን? ይህን ሁሉ ጠግቦ ያድራል፣ በልቶ ያድራል። በትል በእንጀራ ይህ በረከት ነው። ለኢትዮጵያ በረከት ወርዷ ብሎ 87 ኢትዮጵያ ላይ በረከት ያወረደ የዚያን ጊዜ ነው። ስንት ዓመት ሆነው? 87።
30 ዓመት ይሆናል።
ይኸውላችሁ ሆናችሁ ስለዚህ ዛሬ ጥጋብ ነው። መስቀሉ እንዳይነቀል ይቻት አንዲት ምፈራት መስቀሉ የተነቀለ እንደው ብዙ ችግር አለ። ይሄ ጦርነትም አይጎዳንም፣ ምንም አይጎዳንም። ያቺ መስቀል ተነቅላ የወደቀች እንደው የምትጎዳን ያ ነው። ምን ረሃብ ይሄይሳል የሚለው የእሷን ጦር እፈራታለሁ እንዳይሆንብን መስቀሉም እንዳለ ነው ሳይነቀልብን። አቤት ጌታዬ ሆይ ኢየሱስ ክርስቶስ ኃጢአታችን በደላችን ይቅር በለን ማረን እንበል። መስቀሉ አሁን እንዳለ ነው። የተነቀለ እንደው ነው እኮ አለ። ይህ መስቀል የተነቀለ እንደው አስቸጋሪ ይሆናል። አሁን እንደተተከለ ይህ መስቀል እንዳይነቀልብን በምን በክፋታችን፣ በስንፍናችን፣ በክፋታችን፣ በወሬያችን ነው። አሁን ዛሬ ወሬ ነው አለው ነው አለው። የሚያስደንቅ ነው። ፈረንጅም ሀገር ተነጋገርን፣ አሜሪካም ሀገር ተነጋገርን። አባቶቻችን ያለ እንትን የምትነጋገሩ ምንድን ነው የምትሉት? ይህ ማኪስ አሁን የምታወጡት አለው የምትሉት ምንድን ነው ስሙ?
በስልክ።
ስልክ ነው
ሞባይል ነው የምትሉት እሱ እንዴ ዛሬ በሀገሩ ትነጋገራላችሁ። አባቶች ከእግዚአብሔር ጋር ይነጋገሩ ነበር። እናንተ ዓለም ፈረንጅ ምናምን ትነጋገሩ የለም። አባቶች ደግሞ ከእግዚአብሔር ጋር ከጻድቃን መላእክት ጋር ይነጋገሩ ነበር። ሞባይል የላቸው፣ በምን በልቦናቸው ይነጋገሩ ነበርና ዛሬ አለው የምንለው አሎ ሆኖ ቀረ። አልቦ ይላል። አልቦ ማለት ፍጹም የለም ነው በግዕዝ። ደግሞ ዜሮ በእንግሊዘኛ ደግሞ ዜሮ አለ፣ ባዶ ነው ነው ዜሮ። ዓለም ዜሮ ሆና ቀረ። ዓለም አልቦ ሆነ እና እዚህ መከራ ያድነን፣ ልቦና ይስጠን። ተባረኩ ወርቁ ነው ሞላ ጎደል ነው እንግዲህ የተናገርነው። ይችን ገንዘብ እናድርግና ይችን ይዘን ይችን እያጸናን አጣመን ደግሞ ተደጋግመን እግዚአብሔር አንድና ሶስት ናቸው እኔ ብትሉ እኔ ደግሞ በረከቴን ቸርነቴን ነው። አዎ ይሄ ላይ ደግሞ አንድ መነግራችሁ አለም ቅርብ ቀን ያየሁት ህዝቡን ደግሞ የማጽናናበት አንድ ቀን ያልቃል። በአንድ እጁ ሰይፍ በአንድ እጁ ዳቦ ይዞ መጣ። ደግሞ የዛሬ 2 ሰንበት ጥቁር በሬ ምን ምን የሌለው ምልክት የሌለው ከግንድ ታስሯል። በገመድ ደግሞ ታብቷል። ሰውን ወጋለሁ እያለ ይለፋል፣ ይዶፋል፣ ይዶፋል። ገመዱ የማይቆረጥ ግንዱ የማይፈነቀል አጥብቆ ይዞታል። በይህ አይዟችሁ በጸሎት እንጽና። ያ ጥቁር በሬ ታስሮልና ገመዱን አበጠሰ እንዳይፈጅ። ግን ገመዱ ኃይለኛ ነው፣ ግንዱም አይነቀልም፣ ይዞታል። ግን ሰውን ወጋለሁ ያለ መልሶ አያው ነው አዳዘሞ ይስል አፍንጫ አፍንጫ ነው። ይችን ተስፋ ነገራችሁ ያለ ነው። አንዱ በአንድ እጁ ሰይፍ በአንድ እጁ ዳቦ ይዞ ቀርቧል እያልኩ ይሰሙት የምናገር ይሄ ነው። ዳቦው ምን እንደሆነ ሰይፉ ምን እንደሆነ እያልኩ ነው። ይችን ነው የምነግራችሁ። እንግዲህ አሁን አጸለይን። እውነት ከሆነ በሬውም አይፈታም ገመዱም አይቆረጥም። አይደለም ጸሎት ነው፣ እውነት ነው፣ እምነት ነው፣ ንስሐ ነው። በይ ተይዟል። አሁን አብዝቶ ሲል አንቆ ይዞታል። ማን ያሰረው? ግንዱ ማን ነው? እግዚአብሔር ነዋ። ዲያብሎስን በሰንሰለት አላሰረውም እንዴ? አዎ። እና አሁንም ሰው እንዳይወጋ እወጋለሁ ይላል። ይህንን ታስሯል። እንዳይበጥሰው ጳጳሱም ቢሆን ምንም ቢሆን ጠብቆ ይጸልይ። በገመድ አይደለም የታሰረው በጸሎት ነው። እና ይህንችን ተስፋ ነግራችኋለሁ። አይዟችሁ፣ አይዟችሁ በላቸው።
እሺ አባታችን
ክርስቲያን ሆናችሁ ነው የምትንቀጠቀጠው ሆነን ነው። እኛ እኮ የሁለት ዓለም ጌቶች ነን። በዚህ ዓለምም ታለን ይኸው እንበላለን እንጠጣለን። ኋላም እኮ የማታልፈው መንግስተ ሰማያት አለን። አትፍራ በሉት፣ አትፍራ። መንግስተ ሰማያት ተስፋ አለችን እኮ የማታልፍ። ይኸው የምነግራችሁ አይቻት የለም እንዴ? ያችን ለማግኘት ነው እንግዲህ ጥሪያችንና ያቺ የመንግስተ ሰማያት ባለቤት ያድርገን። አሁንም ክፉ በሬ ሰውን ወጋለሁ፣ ሰውን አጠፋለሁ፣ ለሰው ርኅራኄ የሌለው ለሰው ምን የሌለው ያልፈጠረ ዲያብሎስ ነው። እሱ ነው እንግዲህ እያዋጋ ሶስታችን እያደረገ ያችንም ሊነሳን በይህም ሊያሳጥረን እሱ ነው። እንግዲህ ታስሯል እንዳይበጥሰው። ጳጳስም ጸልዩ፣ ስገዱ፣ ንጉስም ኩራቱን ተው፣ ሰራዊት አትመን፣ በመሳሪያ አትመካ፣ ሁሉም ቀሪ ነውና ልዳን ሀልክ ልዳን ሀልክ ልቆይ ሀልክ ንስሐ ግባ አባቶ ግን ገብተህ ማሩኝ ኢትዮጵያ ማሪኝ ኢትዮጵያ ማሪኝ አባቶ ይጸልዩልኝ ብትል አንተም ተስፋ ታገኛለህ። በቀረ ተስፋ የለህም። ማን መንግስቱ ግልጥ አድርጌ ነው።
እሺ አባታችን፣ እኛም እንግዲህ ይህንን ሁሉ መንገድ ተጉዘን የመጣ ነው እንደዚህ አይነት ተስፋ የማጽናኛ ቃል ለማግኘት ነው። ለእኛም ደግሞ ይሄንን መርሃ ግብር ለሚከታተሉ ተመልካቾቻችንም በከተማው ያለው የጭንቀት ወሬ ነው፣ የጦርነት ወሬ ነው። በመላው ዓለምም ቅድም እንዳሉት ጦርና የጦር ወሬ ነው ያለውና በዚህ ውስጥ ደግሞ ተስፋ ፍለጋ ከእናንተ ከአባቶቻችን ሰውም የሚያድጉ ህፃናትም ይሄን ሰምተው እንዲጽናኑ ጭምር ነውና የፈለግነውን ነገር ስለሰጡን በጣም እናመሰግናለን። እድሜ ይስጥልን። ቆሞስ አባ ገብረ ኢየሱስም አብረውን ነው ያሉት። እንግዲህ ነገ ወደ ምዕራፈ ቅዱሳን ጎረጎር ማርያም ገዳም አብረን እንሄዳለን። ዛሬ ደግሞ እስቲ ከአባ ዳነጋዚ ስለተገናኘን እስኪ የተወሰነ ሀሳብ ጨምሩልንና አባታችን በጸሎት እንዘጋለን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም እያለ ሲያስተምራቸው በእንዲህ ያለ ጊዜ ነበር። በዚህ ወቅትና ችግር ተቋቁማችሁ መምጣታችሁ በጣም እንግዲህ ለሕዝቡም እንግዲህ ሰምታችኋል ከአባታችን ከዚህ በላይ ምንም ነገር የለም። የሚያጽናና ቃል ነው። ውሸት ሳይሆን በዓይናችሁ አያችሁ።
ሞባይል ስልክ ሳይሆን ደግሞ በአካላችሁ መታችሁ አይታችኋል። ይህን እንግዲህ ለመላው ዓለምና ለሚመለከተው ሕዝበ ክርስቲያን በሙሉ እንድታደርሱ እግዚአብሔር ፈቅዶላችሁ መጥታችኋል። እዚህ ማን ነው እንደው ልጃችን እግዚአብሔር ይባርካትና ዓመተ ማርያም እናታችን ሳህለ ማርያም ቀሲስ መላከ ሰላም እስከ ባልተቤታቸው ያው አባ ወልደ ሐዋርያት የሚባሉ አባታችን ባህታዊም እንግዲህ እናታችን ሳህለ ማርያም ሳህለ ሚካኤል እንግዲህ ዓመተ ማርያምን ወልደው ሰጥተው ለእናንተ ለዚህ ፍሬ አድርሰውናል። ቀሲስ መላከ ሰላም ደግሞ የመጽሐፍ ስማቸው ኃይለ ማርያም ነው። ባልተቤታቸው ዓመተ ሚካኤል ነው። እነሱንም ለዚህ ላደረሱንን እንደው በጣም ነው የምናመሰግነው። አሁን ከአባታችን ቤት ሆነን ትልቁን ምስጋና የምናመሰግናቸው እነሱን ነው። ለምን እነሱ የምናመሰግንበት ምክንያቱ እናንተን ወልደው የሰጡ እነሱ ናቸው። እንግዲህ ዲያቆንን አሁን በአሁኑ ሰዓት ላይ እንዲህ ገዳም ገብቶ መቀረጽም ምን ማለት ክልክል ነው። ግን የእናታችን የእናመተ ዓመተ ማርያም በደውላ እንዲህ አድርጎ ማለታቸው እናታችን ሳህለ ሚካኤልም በቃ ለገዳሙ ችግር በመድረሳቸው ቀሲስ በጣም በሚያደርጉት አደራረግ ደግሞ ልጆቻቸውን ሰብስበው በማስተማር ይህን ነገር በማድረግ አዚህ አድርሰውታል። እነሱንም ባሉበት ጊዜ ይጠብቃቸው። እናንተንም ጉዞ
እንኳን ለብርሃነ መስቀሉ በሰላም በጤና ደረሰን እያልን ከወዲሁ መልካም ምኞታችንን እናስቀምጣለን። እነሆ የ2018 ዓመተ ምህረት በዓለ መስቀልን የደመራን በዓል የምናከብረው እንደ እግዚአብሔር ፈቃድ በዚያው መስቀሉ በተገኘበት በቅድስት ሀገር ኢየሩሳሌም ይሆናል። ንግሥት እሌኒ ከ300 ዓመታት በኋላ መስቀሉ የተቀበረበት ቦታ ላይ ደመራ ደምራ በዕጣን ጢስ ተመርታ ተቆፍሮ የተገኘበት መስቀሉ ለድህነት እንደገና ዳግም ለክርስቲያኖች ደስታ የተገለጠበት ቦታ ላይ ሰዎች በእልልታ የተሞሉበት የመስቀሉ ተአምር የተፈጸመበት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን ድል ያደረገበት መመኪያችን ጋሻችን መስቀሉ አይሁድ በምቀኝነት ቀብረውት ስለነበረ ዳግም ንግሥት እሌኒ አስቆፍራ መስቀሉ ከተገኘ በኋላ እነሆ የክርስቲያኖች ደስታ ለመጀመሪያ ጊዜ እልልታ የተደረገበት ቅድስት ሀገር ኢየሩሳሌም እንደ እግዚአብሔር መልካም ፈቃድ ቋንቋዬነሽ ሚዲያና ኤላ ኮቴት ጉዟችንን ወደዚያ እናደርጋለን። ቆይታችን የሚሆነው ከመስከረም 10 እስከ መስከረም 18 በዓሉን አክብረን መላ እስራኤልን የምናይበት ጊዜ ይሆናል። ምዝገባችን ግን በጣም አጭር ቀናት ስለሆኑ ባስቀመጥነው ስልክ እየደወላችሁ አሁኑኑ መመዝገብ ትችላላችሁ።
በጊዜ ይጠብቃቸው። እናንተንም ጉዟችሁን ደግሞ እንግዲህ ቋንቋ አይነሽ ብላችኋል። እንግዲህ የእመቤታችን ቋንቋ ብላችሁ ገብታችኋል። ወላዲተ አምላክ ሀሳባችሁን አሟልታ በሚቀጥለው ለቀጣይ ለሚመለከተውም ሕዝብ በሙሉ በአገር ውጭም በአገር ውስጥም ያለውን አበርክታችሁ የላካችሁንም እንግዲህ እግዚአብሔር አምላክ እንትናችሁን ማህበራችሁን አስፋፍቶ ማህበራችሁን ባርኮ ለቀጣይ ኃላፊያችሁም ደግሞ እዛ ሁን ያዘዛችሁ እንግዲህ ወርቅን ይጠብቅልን ነው የምንለው። በጣም እንዲህ አድርጎ አስተባብሮ የእናንተ መገኘታችሁ ሀመልከ ከትልቁ ነገር ከዛሬው ነገር ትጀምራላችሁ። አሁን አባታችን ነግሯችኋል። ሰው ባየው ነው የሚያምን። እሳቸው አይተው ለዚህ ትውልድ አስተምር ተብሎ ተልኳቸው መጥተዋል። ተልኳቸው ነው። ግን እናንተ የምታዩት ምንድነው? አይናችሁ ነገራችሁ ፈቅዶላችሁ ትናንትና ላይ ጦርነት ነበር ላሊበላ ላይ ማየት ያለባችሁ። ትናንትና ኃይለኛ ጦርነት እስከ ጋሸና ድረስ የከባድ መሳሪያ ጦር በጣም ነበር ያለው ነገር በጣም ከባድ ነበር። ከከተማችንም እንደዛው ነበረ። ግን ለምን ሰው እያሰበ ማስደንገጥ አያስፈልግም ብለን ጸሎተ ማርያም በማድረጋችን እውነት ነው ወይ ምንድነው እያልን እግዚአብሔርን ስናመለክት ሌላው ሰው እንኳን ስንነጋገር እግዚአብሔር ፈቅዶላችሁ መጥታችኋል። አሁን ደግሞ ነገ ትልቅ ነገር አይታችሁ ሄዳችሁት የነገ አባታችን ካያችሁ ከዚህ በላይ እኛ ምንም የምንለው ነገር ስለማይሆን እንግዲህ ገብተው እስከወጡ ድረስ በደቂቃ ሰዓት ላይ አይታችኋል። እና ምዕራፍ ቅዱሳን ጎረጎድ የተባለችው እዛ ጎድጓዳ ቦታ የቅዱሳን መሰወሪያ በመሆኗ ነው። እና ጎድጓዳ የተባለችበት እንግዲህ እየነገሯችሁ እያመሰጠሩ ቀጣይ ተከዜ መጀመሪያ ተከዜ የከብት መዝጊያ የሞፈር ማኖሪያ ሆኖ ነበር። ተከዜ ማለት አባ ኪዳነ ማርያም ባህታዊ እየዞሩ የሚያስተምሩበት የሞፈር መዝጊያ ሆኖ ማስቀመጫ ሞፈር ቀንበር ማለት እያረሱ አዛ ያስቀምጡበት ነበር ከቤተ መቅደሱ። እግዚአብሔር እስከዚህ ድረስ ነው የሚታገሰው። ታግሷቸው አባታችን ሄደው ገዳም ይሆናል ብለው እንደው የሚገርማቸው ነገር ባይታዊ ኪዳነ ማርያም እሳቸው ጋር አብረው ሳይውሉ ሳያድሩ በጣም ነው የሚጫወቱት። ጎረጎርም አብረው ነበር የሚወርዱት። ቅድም ካወረንበት ላይ ያ መኪናው ካቆመበት ቦታ ላይ የመንፈስ ቅዱስ አብረው ተቃቅፈው ጎረጎር ማርያም ወርደዋል። የዛሬ 5 ዓመት አብረው ማለት ነውና ተያይዘው ከፍቅራቸው አንፃር ወርደዋል። ምን ይሉ ነበር? አሁን የተባላችሁትን ነገር ተከዜ ሞፈር ሲቀመጥ የነበረው ዛሬ የመነኮሳት መፍለያ ሆነዋል። ደግሞ አሁን ዋሻው መድኃኔዓለም ያሏችሁ ከዚህ በታች ነው። ከዚህ ከእናንተ ጀርባ አሁን ቀራጩ ቁጭ ያለበት ጀርባ ላይ ነው እንግዲህ የሚቀርጸው በጀርባዎች፣ በአንቺም ጀርባ እንደዚህ ነው። አዎ በሱ ላይ ነበርና ያ ደግሞ የፍየል መዝጊያ ፍየል ይዘጉ ገለባ ያስቀምጡበት ነበር። ገለባ ፍየል ይዘጋበት ነበርና ይሄ የኋላ ኋላ እሳቸው አባታችን አሁን ባታወይም እንደነገሯችሁ ሲያስቀድሱ ቅዱሳኖችን አብሮ ያስቀድሱ ነበር። ተው እያሉ ህዝቡን እያስተማሩ አሁን ዛሬ ገዳምነቱ ሆኖ ያው የቅዱሳን መናኸሪያ ሆኖ መነኮሳት ገብተው እያገለገሉበት ይገኛል ማለት ነው። አሁን ወደ ሶስተኛው ዙር ስንሄድ ደግሞ ምዕራፈ ቅዱሳን ጎረጎር ደግሞ እንዲሄው የፍየል መዝጊያ የተለያየ ነገር ቤተክርስቲያኗ ላይ ምንም የሌላት እንደነገሯችሁ ነበር። ግን ጊዜ ገቢር ለእግዚአብሔር ሲል ጊዜው ደርሶ በአባቶቻችን ጸሎት እየዘከሩ ከዚህ ቤት ነበር 40 ቀን ብለዋችኋል። ቅድም ሲነግሯችሁ ያው እንትን እንዳይሏችሁ እንጂ እዚህ ድፍድፉ የሚሄደው ከዚህ፣ ዶቄቱ የሚሄደው ከዚህ ነው። ተጭኖ እየሄደ ያለው የሚደገሰው ካህናቱን የሚያበሉት አባታችን ነበሩና አሁን እኛን ከወለዱ ወዲህ እኛ ጋር ከተነጋገርን ወዲህ ዛሬ ነው እንጂ ያውላ ድግስ 40 40 ቀን እየተጠመቀ ታውታላችሁ። ጠላውን እዚህ ድፍድፉን ዶቄቱ ሳይቀር አሁን የሚለምነው በዛ ነው። ዝክሩ አሁን የዛን ይዞ አሁን የገረገራ ህዝብ አሁን ያላችሁበት ወረዳ መቄት ይባላል። ገረገራ ነው ያው ስሙ የሚታወቀው በገረገራ ነው። ግን አሁንም መስከረም ማርያም፣ ሂዳር ማርያም፣ ሰኔ ማርያም እየተለመነ ዱቄቱ የሚወርደው ከከተማው ነው። ራሱን ያልቻለ ነገር ስላለው ማለት ነው። ለዚህ ሁላ መሪ የሆኑት ማን ናቸው? አባታችን ናቸው። ለምን የምንላችሁ ገዳማት አዎ ለዚህ አሁን ለምላችሁ ገዳማት አቡነ ሙሴን አሁን ለምላችሁ አቡነ እዚህ ዋሻው መድኃኔዓለም ጎረጎርን አሮን ማለት ያው ነገር ስለምትሄዱበት ነው።
አሮን ጨምሮ።
እነዚህ ገዳማቶች በእነሱ እየተለመኑ ህዝቡን እየቆሙ ያው ሰው ይወዳቸዋል። መድኃኔዓለምንም ሲያሰሩ ቀራንዮ መድኃኔዓለምን ልክ እሑድ እሑድ ሌላ ልመና የለም። ያንቺ ቀራንዮ መድኃኔዓለምን የሚያሰሩት አባታችን ናቸውና ከዛ አልፎ ደግሞ ለአቡነ አሮን አሁን እንጀራውን ሌላው እዛው ምንም ስለሌለ ራሳቸው ለምነው ከራሳቸው ሰው ከሚሰጣቸው ይሄንም አምርተው ሳይሆን ያቺ ያመርቷትንም ከፍለው ሰውን ሲሰጣቸው አሁን አቡነ አሮን ካህናቱንና መነኮሳቱን የሚመገቡት እሳቸው ናቸው እስካሁን ድረስ። እና ምን ለማለት ነው፣ ጥሩ በረከት አግኝታችኋል፣ ጥሩ ጸጋ አግኝታችኋል። እግዚአብሔር ደግሞ ይሄን ለመላው ዓለም አስተላልፋችሁ ያው ሌላ የምንላችሁ ነገር የለንም። እንግዲህ ምዕራፈ ቅዱሳን በረከቱ አይለያችሁ። እንግዲህ የቅዱሳኑ የአባታችን የባሕታዊ አዳንም እንደው ስማቸው ወልደ ሐዋርያት ነው። እነሱ በረከት ይጠብቃችሁ። መብርሃን ወልደ ብርሃን
የኔ ወልደ ብርሃን ነው። ወለተ መድኅን እሷ ናት። ይችን አሮርን እንገራችሁ አብራችሁ አይዘን ትሄዱ ስለት ተባለ። እኔ አራት እንጀራ አልኩ፣ እሷ ስሞ 10 አለኝ። ታዩ ያንቺና እኔ አንድ ነው። ይኸው ዛሬ ያን አድርጎ ዛሬ 7 7 ቅርጫት የመስከረም አቦ 7 7 ቅርጫት ሊሆን እዚያ ድግስ የሚበላው ዛሬ ሁሉ አለ። ያ ሁላ ሲሆን አልተቋረጠብንም። እግዚአብሔር ይባርክልን። ታሪኩን ይዛችሁ እንድትሄዱ ብዬ ነው። ይኸው እኔ 10 እሷ 10 አለኝ፣ እኔ 4 አልኩ። ተያዘ ያን አደረግን። በዚያች የተነሳኝ ዛሬ 7 ቅርጫት ይሄ ማሙሽ መኪና ነው አግሪ ድረስ ይዞ አዚያ ይዞ ይሄዳል። ይኸው ዛሬም ዝክሩ አልተጓደለም። አሁንም ወደፊትም አለን እያለ ነው። እና ይሄ ነው ሀገር የሚጠብቅልን ማለት ነው። ታምሩ እንድታወት ዋሻውን ይሄ በፈቃደ እግዚአብሔር ነው እንጂ እኛ የምንኖረው ይኸው ዛሬም በጭንቀቱ ጊዜ በዚያ ሁላ ይኸው 7 7 ቅርጫት እንጀራ ሄዶ ይዘከራል። ከዚያም ደግሞ አሉ አዲስ አበባ ሰደው ይዘክሩልን ተባለ አለ። አሁን ዝክሩ የማይጓደላል። አሁን ሀይቅ ዝክር ነው፣ ሌላ የለም። ይሄን ቤቱም ደግሞ ያው የእንግዳ ቤት ነው እንጂ የኔ ቤት አይደለም። ይሄን ጨምሬ ልንገራችሁ፣ እንግዳ ነው። ማንም ይንጣ፣ ሌባውም ይንጣ፣ ምንም ይንጣ አድሮ ሄድ እንጂ ይሄ ነው እንግዲህ ስራችን፣ ይሄ ነው፣ ሌላ የለን። እሷ ይሄ ባልና ሚስት ነን፣ ውብ ናት። እኔ ማስተማር ነው እንጂ እኔ እሷ ቢሞላ ጥቁር አይልም። ይሄ ነው የያዘን የእግዚአብሔር ቸርነት። እነ አኖር እነ ጎረጎር እነ ሙሴ ይሄ ነው የያዘን እንግዲህ እንጂ እኛ ምን የለም፣ ምንም የለም፣ ዶሮም የለም።
እና በረከታችሁ አይለያችሁ። በሰላም እንግዲህ መጣችሁ በሰላም ለምን ያውቃችሁ። ባለፈው አንድ ሆነ ነበር የመጣኸው። ዛሬ ደግሞ ጓደኞችን በረከት አድርጋ መጥታ ለቀጣይ ደግሞ አንድ መኪና ጉዞ ናችሁ የምትመጡ አድርገልን፣ በረከታችሁ የምትመጡ አድርገልን። የመላው ሕዝብ ይሄን ተመልክቶ ደግሞ ደስተኛ ሆኖ በጸሎት አሁን ሌላኛ የምንፈልገው ነገር ምንም ኢትዮጵያ በምትባለው ነገር በሚጠራው አይነት ሳይሆን በጸሎት በርተን ኢትዮጵያን ተመልሳ ለማየት የኢትዮጵያ ምታት ለመስማት እግዚአብሔር ያብቃን። እግዚአብሔር ይጠብቅልን። ሰላም ያዋለ ሰላም ያሳድረን። የሰላም መንገድ አድርጎ ደግሞ ወደ ሰላም እንድትመለሱልን። አቡነ ዘበሰማያት።
አቡነ ዘበሰማያት።
ኦ እግዚእ ኢየሱስ በዋለ ባደረ ሰይጣን የሸመቀውን መንፈስ ቅዱስ የሚያውቀውን የማይሰራ ኃጢአትን እግዚአብሔር ይፍታ።
ተባረኩ እኮ ነው እግዚአብሔር የተናገረው ቃላት ይሄ ነው። ወደ አንተ እምልከዋለሁ ይመጣሉ፣ ወደ እኔ ደግሞ ብዙ ይመጣሉ ብሎ የተናገረው ቃላት እየተፈጸመ ነው። በሱ ቃል ይመጣል። እኔ ግን ዘመኔ እያጠረ መሰለች፣ ቀኔ እየደረሰኝ መሰለች፣ ቀኔ እየደረሰኝ ነው። ያችን ቀን ደግሞ ሊያስረዝማት ይችላል። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር በፈቀደው ነው የመጣችሁት። ልብ በሉ። እዚች እኮ መቶ ተመልሶ ሳንገናኝ ይሄዳል። ምን ነው ያልነው? እያ ስንደርስ ተንቀጠቀጥን። እኔ ምን አደርጋለሁ? ምንድን ነው ፈራን ብለው የሚሄዱ አሉ። ወደ አዳ ጌታ ምናል ይህንን ተረድቻለሁ። ይቺ ነበረ ቤት ይቺ አለ ይቺ አውድማ ሆነ ይቺ ልጅ ሞልተዋል። አመጣና ራሱ እንዲህ ተኙት ለጦ ሲባርካቸው አየሁ። ለካ አንተ አመጣ አንተ ልትባረክ ነው ያልከኝ ነው ያልኩት። እና እግዚአብሔር ያቆይልን። አሁን ይሄንን ነው እንደዚህ ምን እንደዋዛ እኮ አይደለም እንዳልነው አልኳ አይደለም። ምነው ዘመኑም ውሸት ያለው እወጎደዱ ውሸት ይቀጥላል። ያላየውን አየው ይላል፣ ያልሰማውን ሰማው ይላል። እጎደዱ ነው። እኔ ልጎደድበት አይደለም፣ ልዋረድበት ነው። ገና የምጎደድበት በኋላ ጊዜ ይህችን ቃል ጨርሼ አንድ ሶስት ሰዎች ንስሐ ገብተው ቢድኑልኝ የዚያን ጊዜ ነው ዋጋዬን የማገኘው እንጂ አሁን እንደ በዚህ ዓለም ተወድጄ እንዲህ አድርጌ አባባ ተብዬ የምከበርበት ነገር የለኝም።